ቤት ተከቧል አውቃለሁ ምናምን አሉኝ። ዩኒፎርም ያልለበሰ ሰው፣ የፍርድ ቤት ትዕዛዝ ያልያዘ ሰው እና የፖሊስ መታወቂያውን የማያሳይ ሰው ለምንድነው የሚይዝህ? ለምንድነው መጥቶ በርህን የሚያንኳኳው? ህዝብ ደህንነቱን ሰላሙን እንዲያስጠብቅለት እንዲመራው እንጂ እንዲያስጨንቀው፣ እንዲያፍነው፣ እንዲበድለው፣ ህግ እየጣሰ እንዲያስቸግረው አይደለም መንግስት የሚያቋቁመው። ፖሊስ እንደ ማጅራት መቺ እንደ ወንጀለኛ ራሱን ደብቆ ሰው መያዝ ትክክል አይደለም። አምቡላንስን ለእንደዚህ አይነት ስራ መጠቀም ህገወጥ ነው። መንግስት ለህገወጥ አፋኞች ሁሉ ኃላፊነት እየወሰደ ነው። እገሌ የሚባል ዳኛ በስልክ ማዘዣ ሰጥቶናል ነው ያሉት። እንደዚህ ነው ወይ የፍርድ ቤት አሰራር? እንደዚህ ነው ወይ ህግ ማክበር? ጠቅላይ ሚኒስትሩን እንዲህ ብለሃቸዋል፣ እንዲህ ብለሃቸዋል፣ እንዲህ ብለሃቸዋል ነው። ግማሹ በፌስታል ይቀመጣል እንትኑን ሽንት በይሄ ትልቁ ሃይላንድ ጠርሙስ ላይ ነው የሚሸናው። የመንግስት ባለስልጣን መጠበቅ አይደለም የህግና ፍትህ ስርዓት ዋና ዓላማ። በደፈናው ሰዎች በመመልመልና ማደራጀት የሚባል ነገር አለ እንዴ? ምን አይነት ሰዎች? የት የሚኖሩ ሰዎች? መቼ? ጆሮውን ቆርጠው ያበሉት ውሻ ስጋ የሰጡት ይመስለዋል ይባላል። የፖሊስ አሰራር ስርዓትን ለሌብነት እንደማይመች ማድረግ የማን ስራ ነው?
የመንግስት ስራ።
ታዲያ በቃ እሱን ስራ የቤት ስራቸውን ነው መስራት ያለባቸው። መጀመሪያ ወተቱ መከደን አለበት። ሐሰተኛ መረጃ በህግ ስም ማሰራጨት ትክክል አይደለም፣ ህጋዊ የሚመስል ህገ ወጥነት ነው።
ወንጀል ነው።
መንግስትና ህዝብ እንዲለያይም እንዳይለያይም እኔ አይደለሁም የምወስነው፣ አይደለም። መንግስት ከህዝብ ጋር እንዲሆን እንዳይሆን የሚያደርገው የራሱ ድርጊት ነው። መንግስትን ወቅሰህ ከሰህ ምናምን ተቃዋሚ ብትሆንስ ምንድነው ወንጀሉ? አመኔታ እንዳይኖረኝ ያደረገው እንትና ፓርቲ ነው ወይም እንትና ሰውዬ ነው ብለህ ትከሳለህ እንዴ? ምን ማለት ነው? ቢያንስ በቴሌቪዥን እንኳን 30 ምናምን ይደርሳሉ ያሉት። በእነዚህ ሁሉ ተመሳሳይ ነገር እየነገርከው 24 ሰዓት 7 ቀን እየነገርከው በሳምንት አንድ ቀን አንድ ሰዓት የሚመጣ ፕሮግራም የሚያፈርሰው ከሆነ ችግር አለ ማለት ነው።
በአግባቡ አልተናገርክም ማለት ነው።
ችግር አለው ማለት ነው። ወይ ድርጊት ልክ አይደለም፣ ወይ communication ልክ አይደለም። እኔ ምን ላድርግ? ምንድነው ጥፋቴ? ከማን ነው የተቀበልኩት?
ስንት ነው?
ከገሌ ይህን ያህል ብር በዚህ ጊዜ ተብሎ እኮ ነው መጠቀስ ያለበት። ምንድነው ገንዘብ በመቀበል ማለት? ቻናሉን ሪፖርት አድርገህ እንዲመረመር እኮ ማድረግ ትችላለህ። እኔ ላፕቶፕ ጋር ምን ትሰራለህ? በሚዲያ ህግ ነው መጠየቅ ያለበት እንዳይባሉ physically ሰዎች ሰብስቦ እንዲያደርገ ነው እንዲያደርገ ነው። በእንደዚህ አይነት ድርሰት ሰው ማጉላላት ተገቢ አይደለም።
ሳናጣራ እናስር ነው፣ ሳናጣራ እናስራለን ግን
በቃ አስረን እናጣራለን ነው። እኔ አሁን በተግባር ያየሁት አስረን እናጣራለን ነው። ዝም ብለህ እንደዚህ ድርሰት ተጽፎ ሲቀርብልህ ኦ ይሄማ አደገኛ ነው ብለህ ስሜታዊ ሆነህ አይደለም ህግ የሚሰራው። ህግ አንቀጾች አሉት፣ አግባብ አለው። እሱን መርምረህ ነው ማዘዣ መስጠት ያለብህ። በዚህ ዘመን ልክ እንደ ድሮ የፖስታ ቤት ዘመን 15 ቀን ምናምን ሰው አስረህ የባንክ ቤት statement እየጠበቅኩ ነው።
በወረቀት
በጣም ነውር ነው ማለት፣ በሌላ በኩል አገሩን ማዋረድም ነው። ሌላ ቢቀር ደርሰንበታል የምትለውን የቴክኖሎጂ አቅም ማዋረድ ነው። ልክ አይደለም። የፖሊስንም አቅም ዝቅ ማድረግ ነው። እኔ እንግዲህ እንደምታውቀኝ ባለስልጣን ተሳድቤ አላቅም። እንደውም እንደኔ አንቱ ብሎ የሚተች ሰው ያለ አይመስለኝም።
ሀሳባቸውን ነው
ሀሳብ ነው የምተቸው። ግን ለምን ተነካሁ አይነት ከሆነ ያላቸው እነዛ ባለስልጣኖች በደንብ ነው የምንነካቸው። ምክንያቱም አገሩ የነሱ ብቻ እኮ አይደለም የኛም ነው አይደል? በእኔ ደረጃ መታገስ ካቃታቸው እንዴት ነው ተቃዋሚ ፓርቲን መታገስ የሚችሉት? ነገ ስልጣን የሚነቀንቅ የፖለቲካ ፓርቲ ቢመጣ ምንድን ነው የሚፈጠረው? አሁንም ስለታሰርኩኝ የጥላቻ የቂም ምናምን ስሜት የለኝም። ከዚህ ቀደም ሳደርግ የነበረውን የሰላም ጥረቴን አልቀንስም። አሁንም ኢትዮጵያውያን ቁጭ ብለን በመነጋገር በመደራደር ችግራችንን እንድንፈታ ብቻ ነው የማስበውም የምሰራውም። ለምን ይታሰራሉ አይደለም ከኔ ጀምሮ ጥያቄው የሚታሰሩበት አግባብ ህጋዊ ይሁን ነው በጣም መነጋገር ያለብን። እኔ የምወደው ሰው ለምን ታሰረ፣ እኔ የምጠላው ሰው እንኳን ታሰረ ብዙም አይጠቅመንም። የተደራጀ ስርዓት ያለው የጥበቃ መንገድ አለ ብለህ ነው አምነህ የምትኖረው አይደል? ወይ የለሁም ይበልና መፍትሄውን ማሰብ አለብን። ከዛ አንተ እሪ ኡኡ ትላታለህ፣ ከርሸ ትገባለህ። እንዴት ነው የፍርድ ቤት ትዕዛዝ ሽሮ አሳድሮኝ 24 ሰዓት ፍርድ ቤት የሚያቀርበኝ? አንዳንድ ጊዜ ምን ይሆናል መሰለ፣ ለምሳሌ የተወሰነው አርብ ቢሆን ቅዳሜና እሑድ አስሮህ ሰኞ ይግባኝ እስኪል ድረስ ትቆያለህ። ምን ማለት ነው? እስከ ዛሬ ሳደርግ የነበረው ነገር ከንቱ እንዳልሆነ እንዲሰማኝ አድርጋችሁኛል። ከልብ አመሰግናለሁ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ከረማችሁ? ከወራት ቆይታ በኋላ ተመልሰን መጥተናል። ሰላም ሰሌ፣ እንዴት ነህ?
እንዴት ነህ ከአብ? ሰላም ጤና ይስጥልን ተመልካቾቻችን፣ እንደገና ስለተገናኘን ደስ ብሎኛል። ከኛ ጋር አብራችሁ እንደምትቆዩ ተስፋ አደርጋለሁኝ። በነገራችን ላይ ወደ ሌላ ፕሮግራም ከመግባታችን በፊት ተመልካቾቻችን በያላችሁበት እኛ ብቻ እንድናደርገው አይደለም፣ ፕሮግራሙን በምታዩበት አጋጣሚ የአንድ ደቂቃ silence፣ የአንድ ደቂቃ የህሊና ጸሎት የሚባለው ማለት ነው አድርገን የሀገራችንን ሰላም፣ የወገኖቻችንን እልቂት፣ በየቦታው እየደረሰ ያለውን እልቂት እንድናስብ በትህትና ጠይቃችኋለሁ። እኛ እናመሰግናለን። ተስፋ አለኝ ከኔ ጋራ በየህሊናችሁ በየልቦናችሁ ለሀገራችን ሰላም፣ ለወገኖቻችን እረፍት፣ በየቦታው እያለቁ ያሉ ወገኖቻችን እልቂት ማብቂያ እንዲሆን፣ ሀገራችን ሰላም እንዲሆን ለጸለያችሁ ተስፋ አደርጋለሁኝ። ከዚህ በኋላ ሌሎች ውይይታችንን መቀጠል እንችላለን። ለሞቱት ነፍሳቸውን ይማር፣ ለታመሙት ምሕረት ይስጥልን። ተጎድተው ላሉ እገሌ ከገሌ ሳንል ሁሉም ወገኖቻችን ናቸው። በየትኛውም የኢትዮጵያ ክፍል ታጥቀውም ሳይታጠቁም ደማቸውን እያፈሰሱ ላሉ ወገኖቻችን፣ ደማቸው እየፈሰሰ ላለ ወገኖቻችን፣ በሚያውቁትም በማያውቁትም ጉዳይ እያለቁ ላሉ ወገኖቻችን እንዲሆን የታሰበ ጸሎት ነው። በየቀኑ እያሰብናቸው እኛም ለሰላም አስተዋጽኦ እያደረግን አብረን በሰላም እንድንኖር ነው እንግዲህ ጥሪ ማድረገው። I hope ሁሉም ሰው ይሰማዋል ብዬ አምናለሁ።
ጥሩ። አሁን ወደ ፕሮግራማችን እንግባና የእስር ቤት ቆይታ፣ ከእስር ቤት ከተመለስክ ያው already ፕሮግራማችን አቋርጠን የነበረው ግንቦት አካባቢ ነው። ግንቦት የመጀመሪያው ሳምንት ላይ ከሰራን ጀምሮ ነውና almost የተወሰኑ ቀናት እስር ቤት ቆይተ ነበርና በዛ ሁኔታዎች ላይ አንዳንድ ነገር እንነጋገራለንና በመጀመሪያ እንኳን ለቤት አበቃ፣ እንኳን ወደ መድረካችን በድጋሚ መጣ እላለሁኝ። ከዛ በመቀጠል እስቲ እንዴት ነበረ ሁኔታው ከመታሰርህ ከሰዓታት በፊት የነበሩት ሁኔታዎች፣ በቤት አካባቢም የነበሩ ሁኔታዎች ምን ይመስሉ ነበረ? ደረጃ በደረጃ እያለን እናውራውና ከመታሰር በፊት የነበረው ሁኔታ ምን ይመስል ነበረ? በዕለቱ ማለት ነው።
የዕለት ዕለት የሆነውን ነገር ይመስለኛል እና ያው ከዚህ በፊት በሚዲያም ተገልጾ ይሆናል እንዳልደጋግም። ዞሮ ዞሮ ጠዋት እህቴ ወደ ቤት መጣች፣ ቁርስ ይዛልኝ። ቅርብ አካባቢ ነው የምትኖረው፣ አንድ አካባቢ ነው የምትኖረው። የወላጆቼ ቤት ውስጥ ነው እሷ የምትኖረው። ስራ ይዤ ነበር፣ ቁርሴን በላው፣ አወራን ከእህቴ ጋር ቆየች። ስትገባ ግን ምን ገጥሟታል? የሆነ በር የሚያንኳኳ ሰው አጋጥሟታል። እና እሷ ወደ ሰፈር እኔ ቤት ከመድረሷ በፊትም የሰፈር ሰዎች ነግረዋታል። የወንድምሽን ቤት የሚያንኳኳ ሰው አለ ብለዋታል። ብቻ ስትደርስ እያንኳኳ ነው። ምን ፈልገህ ነው ስትለው የገሌ ቤት አይደለም ብሎ ጠየቃት። የሆነ ስም ጠቅሶ አይ አይደለም ትሏለች። የማ ቤት ነው? አይ የኛ ቤት ነው፣ አንተ የምትለው ሰውዬ ቤት አይደለም ብላው ትገባለች። At the same time ሌላ ሰው ቁጭ ብሎ የሚመለከት ሰው ነበረ። So እንደዚህ ብሎ ጠየቀኝ የሆነ ሰውዬ። የሆነ ሰውዬ ደግሞ ዝም ብሎ እዛ ጋር ቁጭ ብሏል አለች። አይ ዝም ብሎ ነው የሚሆነው፣ ችግር የለውም ተሳስቶ ይሆናል ምናምን ብዬ የሆነ ነገር ግን ገብቶኛል በቃ። ምክንያቱም ሰው ያለ ሰፈሩ መጥቶ ዝም ብሎ ሰው ሰፈር ቁጭ አይልም ያለ ምክንያት እና የሆነ ነገር እንዳለ ገብቶኛል። እሷ እንዳትደነግጥ ነገርኳት። እንደዛ ተሳስቶ ይሆናል ምናምን አልኩኝ። ተመልሳ ስትወጣም አሁንም ሌላ ሰው የመጀመሪያዎቹ ቀርቶ ደግሞ ሌላ ሰው ቁጭ ብሏል። አሁን ተመልሳ ይሄ ነገር ልክ አይመስለኝም፣ አሁንም ሌላ ሰው መጥቶ ቁጭ ብሏል ስትለኝ ቆይ እስቲ ለምን አብሬያት ወጥቼ አላይም ብዬ ወጥቼ አየሁት። ሳይ እውነትም በደንብ የለበሰ ጅንስና ቲሸርት ያደረገ ሰው ነው። ሰማያዊ ቲሸርት በጅንስ የለበሰ ነው። ቁጭ ብሏል ፊት ለፊት ያለ ግቢ አጥር ስርና ገባኝ። ግን ያው እሷ እንዳይገባት በቃ ዝም ብለሽ ሂጂ፣ ዝም ብሎ ነው የሚሆነው ምናምን ብያት ተመልሼ ገባሁ። ዘጋው። ከዛ በኋላ የሆነውን አላውቅም፣ ምንድነው የሆነው። በመሀል ግን የሰፈር ልጆች ደግሞ እየደወሉ ቤት ተከቧል አውቃለሁ ወይ ምናምን አሉኝ። አይ ገብቶኛል፣ በቃ የሆነ ሰው ቁጭ ብሎ አይቼዋለሁ እዚህ ሰፈር ያለውን፣ ስለዚህ የሆነ ነገር እንዳለ ገብቶኛል ነገሩኝ። በላይ በኩል ታርጋ የሌለው ፒካፕ ቆሟል። ሁለት ሰዎች ዝውውር ክትትል የሚመስሉ አሉ። በታች እንደዚህ ሁለት አሉ፣ መሀል ላይ እንደዚህ ሰዎች አሉ ምናምን detail ነገሩኝ ማለት ነው። በዚህ አጋጣሚ የሰፈሬን ሰዎች በጣም ነው የማመሰግነው። ምክንያቱም ሰው ይተያያል። ሰላም ውለህ መግባትህን ሰፈርተኛ ነው የሚቆጣጠርልህና የፈረንሳይ ለጋሲዮን ሰዎችን ከልብ ሁሉንም በማለፊያ ማግደሚያ ሁሉ ያሉትን አመሰግናለሁ። ምክንያቱም ስትወጣ ስትገባ አይን አይንህን ማየታቸው በራሱ ትልቅ ነገር ነው ብዬ ስለማስብ በዚህ አጋጣሚ አንድ 15 ቀን ምናምን ቀድሞ የሆነ ነገር ልንገርህ፣ ምን ያክል ሰው ጥሩ አይኑ አንተ ላይ እንዳለ የሚያሳይ ሀሳብ ውስጥ ሆኜ ኬላ አካባቢ ጉድጓድ ውስጥ ገባች መኪናዬ። አንድ ጎማው እንዳለ ገባ ማለት ነው። ከዛ እኔ ደንግጬ ወርጄ ለማየት እድል አልሰጡኝም። ከምኔው ተሰብስበው ከምኔው እዛው ቁጭ በላሉኝና ከምኔው እንዳወጣት አላቅም፣ ተሸክመው መኪናው አስፋልት ላይ ያስቀመጡልኝና wow ብዬ በቃ የመጨረሻ ደስ ብሎኝ ነው። ከዛ በፊት በዛ መንገድ ነው ሰው የሚከታተልና ነገሩኝ። Okay ገባኝ። በቃ okay የሚታሰር ከሆነ ችግር የለውም ብዬ ራሴን ልብሴን ቀየርኩ ምናምን። የዚህ የልብ ህሙማን ህፃናት ቪዲዮ በ Zoom የተነጋገርነው ነበረ። ውጤት ላይ ደርሰን ብሩን ሰብስበን አስገብተን ከልብ ማዕከሉ ሰዎችና አሜሪካ ካሉ ከሚያግዙኝ ከጓደኛዬ ዶክተር አበራ ሰንበታ እንዲሁም ከዶክተር አሽሌ የ NGO ሂሳባቸውን ፈቃደኛ ሆና የምትተባበረኝ አሜሪካዊት ሴት ማለት ነው። በጋራ ሆነን ያደረግነው ስብሰባ ነበር ለተመልካች መቅረብ የነበረበት። እሱን እንዳጋጣሚ edit አድርጌ ጨርሼ የዛን ልትመለቅበት ጊዜ ነው የነበረውና ጭኜዋለሁ። ሌሊቱን publish አደረኩት ለ10 ሰዓት እንዲለቀቅ እሱን አስተካክዬ ምናምን ስራዬን ጨረስኩ። ከዛ ምሳ አመጣልሃለሁ ስላለችኝ ምሳ ነው የምጠብቀው እንጂ normally ምንም ሳትለኝ ወጥቼ እጅ መስጠት የምችል ሰው ነኝ። ችግር የለብኝም። የሰራሁት ወንጀል የለም። ለካ በመሀል ደግሞ በኋላ ያወቅኩት በጎረቤት አጥርም ምናምን ሞክረዋል። በር ሲያንኳኩ እኔ ሰምቼዋለሁ። ስራዬን ስጨርስ ከፍታለሁ ብዬ ዝም ብዬ ስራዬን እየሰራሁ ነው። በጎረቤት አጥርም ለካ ሞክረዋል። እሱም አልተሳካም። Anyhow ምሳ ያልመጣ ሲል ወንድሜ ጋር ስደውል እንደዚህ ጣቢያ እኮ ወስደዋታል እንኳን ምሳ ልታመጣልህ አለኝ። Okay ስለዚህ በቃ ራሴ ከፍቼ ጣቢያ ሄጄ ሰለሞን ሹምዬ እኔ ነኝ፣ ስለዚህ እሷን የምትይዙበት ምክንያት የለም ልቀቋት ብዬ ገባው ማለት ነው።
ራሴ ሄድኩ።
እሷን ባይዟትም ኖሮ እኔ ሄድ ነበረ። አይደለም ጣቢያ መሄድ አይደለም ራሳቸው በር ላይ ቁጭ ያሉትን ምንድን ነው የምትፈልጉት ብዬ አናግሬ ከፈለጋችሁ አብረን እንሂድ ልል እችል ነበር። ቸኮሉ። ምክንያቱም አንተ ህጋዊ እስከሆንክ ድረስ ከፖሊስ የምትሸሽበት ምንም ምክንያት የለም። ከህግ የምታመልጥበት ምንም ምክንያት የለም። አልፌ ወደ ፖሊስ ጣቢያ ሲሄድ እኮ ማንም የተናገረኝ የለም። አሉ ሰዎቹ አልጠየቁኝም። Already ሰው ስላለ ሊሆን ይችላል።
በአጥር ለመግባት ሞክረዋል
እኮ በአጥር ለመግባት የሞከሩ ሰዎች፣ ሲጠብቁ የነበሩ ሰዎች በአጠገባቸው ስታልፍ ዝም ያሉት የገባኝ ነገር ምንድነው? ሰዎች ስላሉ ነው። አየህ፣ ሰው ባያይ ምን ነበር የሚፈጠረው ነው የኔ ጥያቄ። ለምንድን ነው ቤቴ መግባት የፈለጉት ነው። ስለ አያያዜ አሁን ስለ እኔ ብቻ ሳይሆን ስለ አጠቃላይ ስለ ፖሊስ አሰራር እናውራ። የኔን እዚህ ጋር ይብቃንና አያያዜ ላይ የነበሩኝን remark ኦች ላንሳ። ምክንያቱም በዚህ መንገድ በጣም ብዙ ሰዎች ናቸው እየታፈኑ፣ እየተያዙ፣ እየታሰሩ ያሉት። እስር መሆኑን የምናውቀው ከብዙ ጩኸት በኋላ ነው። ለምንድን ነው? መንግስት ህግ እያከበረ ስላልሆነ ነው። ፖሊስ ህግና ስርዓት የማክበር ግዴታ አለበት።
ለምሳሌ ዩኒፎርም ያልለበሰ ሰው፣ የፍርድ ቤት ትዕዛዝ ያልያዘ ሰው እና የፖሊስ መታወቂያውን የማያሳይ ሰው ለምንድነው የሚይዝህ? ለምንድነው መጥቶ በርህን የሚያንኳኳው? ይሄ ህገ ወጥነት ነው። በአገሩ ህግ ነው የማወራው። ሰለሞን ሹምዬ አይደለም ይሄን ህግ ያወጣው። ፖሊስ መጀመሪያ ራሱ ህግ ማክበር አለበት፣ ህግ ለማስከበር። ስለዚህ ልክ አይደለም። ፖሊስ ደግሞ የሚያዘው መንግስት ነው። መንግስት ህግ ማክበር አለበት። ሁልጊዜም እንደምለው ህግ ሲያከብር ዜጎች ህግ ያከብራሉ። አለበለዛ መንግስት ደጋግሜ እንደምለው በህዝብ ይሁንታ የሚቆም ተቋም ነው። ህዝብ ደህንነቱን፣ ሰላሙን እንዲያስጠብቅለት፣ እንዲመራው እንጂ እንዲያስጨንቀው፣ እንዲያፍነው፣ እንዲበድለው፣ ህግ እየጣሰ እንዲያስቸግረው አይደለም መንግስት የሚያቋቁመው። ስለዚህ ህግ ማክበር ከራሱ ከመንግስት ነው መጀመር ያለበት። ታርጋ የሌለው መኪና ለምንድን ነው ይዘው የሚመጡት? እኔ ጋር ብቻ አይደለም፣ ሌሎችም ጋር የምትሰማው ነው አይደል? ደጋግመህ ታርጋ በሌለው መኪና ነው ሰዎችን ይዘው የሚሄዱት። Why? ትክክል እኮ አይደለም። መንግስት ህግ አስፈጻሚ ነው ሊኖረው የሚገባው። የመንግስት ህግ ማስፈጸሚያ አንዱ ፖሊስ ነው። ስለዚህ ፖሊስ ህግ አክብሮ በህጋዊ መንገድ ነው ሰዎችን መያዝ ያለበት እንጂ እንደ አንድ ሰው ዩኒፎርም ካልለበሰ፣ መታወቂያ ካልያዘ የፖሊስ እና በህጋዊ የፖሊስ መኪና ካልመጣ ማጅራት መቺስ ቢሆን ነው የምትጠይቀው። ስለዚህ ፖሊስ እንደ ማጅራት መቺ፣ እንደ ወንጀለኛ ራሱን ደብቆ ሰው መያዝ ትክክል አይደለም። ለወደፊትም መስተካከል ያለበት ማለት ነው። ይህ ምንም የአደባባይ ሚስጥር ስለሆነ ወደኋላ የምንለው አይደለም። ህግ አክብሮ ህግ ማስከበር አለበት። አምቡላንስን ለእንደዚህ አይነት ስራ መጠቀም ህገወጥ ነው። ለምንድን ነው በአምቡላንስ ሰው የሚይዙት? አሁን ቤቴ ሲፈተሽ በአምቡላንስ ነው የተወሰድኩት። ቢሮ ሲፈተሽ በአምቡላንስ ነው የተወሰድኩት። I think ታርጋ የነበረው ይመስለኛል፣ አላስተዋልኩም። ግን no matter what የአምቡላንስን ዓላማና አሰራር ለተሳሳተ ነገር ነው እየተጠቀሙበት ያለው። ከቻልክ የፖሊስ መኪና ሳይረን ያለው ምናምን ተጠቀም። አይ okay ለተለያየ ምክንያት እንደዛ መጠቀም አይመቸኝም ካልክ ደግሞ ህጋዊ የሆኑ ታርጋ ያለው ሌላም መኪና ብትጠቀም I don't mind።
ይሄ አልጋ ምናምን ያለው የሚጠቀሙት?
ቢቻል አልጋው የለም፣ ወንበር አግዳሚ ወንበር አለው። እዛ ውስጥ ነው አስገብተው የሚወስዱና ይሄ በጣም ነውር ነው። ምክንያቱም ታማሚ የያዘ አምቡላንስና እስረኛ የያዘ አምቡላንስ በምንድን ነው የምትለየው?
ይህ ሳይረን ያስጮሃሉ ሲሄዱ?
የለም። ምናልባት መንገድ ቢዘጋ ሊያስጮሁ ይችላሉ። No matter what የአምቡላንስ ስራ ለፖሊስ ወንጀለኛ ማደኛ አይደለም። ወንጀለኛም ከሆን እንኳን፣ ተጠርጣሪም እንኳን ብትሆን በአምቡላንስ መያዝ ትክክል አይደለም። የፖሊስ ስራ መሰራት ያለበት በፖሊስ መኪና ነው። የፖሊስ ሰራዊት ዩኒፎርም በለበሱ ሰዎች ነው። ስውር ክትትል አታደርግም አይደለም፣ ልታደርግ ትችላለህ። አንዳንድ እንቅስቃሴዎች በስውር መከታተል የሚፈልጉ ሊኖሩ ይችላሉ። ክትትልህን ጨርሰህ ሰውየውን በቁጥጥር ስር ልታውል ከፈለክ ግን በፖሊስ ዩኒፎርም እና በፖሊስ መታወቂያ በፍርድ ቤት ማዘዣ ነው መያዝ ያለብህ።
በህጋዊ መንገድ።
አለበለዚያ ይሄ ምን ክፍተት ይፈጥራል? አንደኛ ህጋዊ የሆነና ህጋዊ ያልሆነውን አፋኝ በምን እናውቃለን? አሁን መንግስት ለህገ ወጥ አፋኞች ሁሉ ኃላፊነት እየወሰደ ነው። ምክንያቱም እሱ በህገ ወጥ መንገድ እየሄደ ስለሆነ ነገ ተነስተው የሆኑ ቡድኖች ለተለያየ ዓላማ ተመሳሳይ አቀራረብ ቀርበው ወንጀል ቢፈጽሙ ማን ነው የሚጠየቀው? በእኔ እምነት መንግስት ነው መጠየቅ ያለበት። ምክንያቱም ይሄን አሰራር እያስተማረ ያለ ራሱ መንግስት ነው። እንዴት ከራስህ ላይ ትሰርቃለህ? ከህግ ላይ እንዴት ትሰርቃለህ? ከህግ ላይ ነው መንግስት እየሰረቀ ያለው። የመንግስት ህጋዊ ትክክለኛው አካሄድ ህግ ነው መሆን ያለበት አይደል? ህግ ነው የተከተለ። ህግን አለመከተል ከጀመረ መንግስት ከራሱ ህግ ላይ ነው እየሰረቀ ያለው። እንደ ሌባ፣ እንደ ማጅራት መቺ ሲቪል ልብስ ለብሶ ሊይዝ አይገባውም። Unless ምናልባት የሚታኮስህም ቢሆን military ይዘህ ነው እንጂ ተታኩሰህ የምትይዘው፣ ዝም ብለህ በሌላ ነጭ ልብስ በለበሰ ሰው ተታኩሰህ አትይዝም። ከያዘው ትጥቅ የተሻለ ትጥቅ ይዘህ በቁጥጥር ስር ልታውል ትችል ይሆናል እንጂ ምንም ትርጉም የለውም፣ ሊገባኝ አይችልም። በሲቪል ልብስ ሆነ ማንንም ሰው በቁጥጥር ስር ለማድረግ መሞከር ህገወጥ ነው ብዬ ነው የማስበው።
እንደተባለው ያሰቡት ነገር ነበረ ማለት ብሎ መገመት ይቻላል ማለት ነው።
አሁን አየህ
መጥተዋል ሌሎች፣ መንግስት already አንተ የህግ አካል ጋር በራስህ ነው የሄድከው። እዛ ገብተው እነዛ መንገድ ላይ የነበሩ ሰዎች ከዛ ድጋሚ ወስደው ነው ወደ ፍተሻ ወሰዱ። ከመንግስት ከጣቢያ መጥተው
No፣ የፈተሹት ሌሎች ናቸው።
የፈተሹት
ሌሎች ናቸው። ስለዚህ አሁን እኔ የምገምተው ምንድነው፣ እነዛኞቹ ለሌላ ዓላማ የመጡ ናቸው። ነገሩ
shift አድርገው ለእነዚህ ሰጧቸው ማለት ነው።
ታዛቢ ሲኖርና አልመች ሲልህ ህጋዊ ለመሆን የተደረገ ጥረት አድርጌ ነው የማስበው። ለዚህ ማሳያ የሚመስለኝ የፍርድ ቤት ትዕዛዝ አልያዙም። ራሱ የሚፈትሹት ራሱ በር ላይ ሲደርሱ የፍርድ ቤት ማዘዣ ጠይቀን ነበር፣ እኔም ታዛቢዎቼም። ከዛ ምንድን ነው ያሉት? በስልክ ዳኛ ገሌ የሚባል ሰው በስልክ ፈቅዶልናል ነው ያሉት። ምን ማለት ነው? ለምንድን ነው በስልክ የሚፈቅደው? ያን ያህል የምጠፋ ምናምን በጣም እጅ ከፍንጅ የተያዘ ወንጀለኛ አይደለሁም። በቤቴ በሰላም የምኖር፣ በሰላም ወጥቼ የምገባ፣ በማንኛውም ሰዓት የትም ቦታ ልታገኘኝ የምችል ዜጋ ነኝ። So ለኔ ያን ያህል የሚያጣድፍ ነገር ምን መጣና ነው በስልክ ፍርድ ቤት ማዘዣ የሚሰጠው? ራሱ እንትኑስ ልክ ነው ወይ? እውነትስ አሁን እኔ ጥያቄ ማነሳው እውነትስ የተባለው ዳኛ ማዘዣ ሰጥቷል ወይ? ቢጣራ ምናልባት እውነት ላይሆን ይችላል። ስሙን የተጠቀሙበት እዚህ ጋር የማልጠራው ምንም ስለማይጠቅም ነው። ማወቅ የሚፈልግ አካል ካለ ግን እነግራለሁ። እገሌ የሚባል ዳኛ በስልክ ማዘዣ ሰጥቶናል ነው ያሉት። እንደዚህ ነው ወይ የፍርድ ቤት አሰራር? እንደዚህ ነው ወይ ህግ ማክበር? እና ልክ አልነበረም። ሰው በዚህ ምክንያት አያያዜ በጣም ልክ አይደለም። ይሄ ለእኔ ብቻ ሳይሆን ለሌሎች ለተያዙም ሰዎች፣ በተመሳሳይ መንገድ እየተያዙ አሁንም እየተያዙ ያሉ ሰዎች ይኖራሉና እባክህ መንግስት ሆይ መጀመሪያ ህግ አክብር፣ ሰዎች ህግ እንዲያከብሩ። እኔ እንግዲህ እድሜ ልኬን ህግ አክብሬ ለህግ መከበር ስጮህ የኖርኩ ሰው ነኝ። ግን የተያዝኩት በህገ ወጥ መንገድና በህገ ወጥ አግባብ ነው።
የምርመራ ሂደቱና የእስር ቤት ቆይታስ ምን ይመስል ነበረ? የፖሊስን አሰራር እንዴት ነው ያየኸው?
እውነት ለመናገር ፖሊስ እጅ ከገባሁ በኋላ ያጋጠመኝ ይሄ ነው የሚባል የማማርረው እንደዚህ ያደረጉኝ የምለው ነገር የለኝም። ጥሩ ነበረ።
ማዕከላዊ ነበር አይደለ?
ማዕከላዊ የአዲስ አበባ ፖሊስ ያለበት የድሮ ማዕከላዊ አይደለም።
Okay።
እና እውነት ለመናገር ፖሊሶቹ ምንም ያደረጉት ከተያዝኩበት ጊዜ ጀምሮ የተፈጠረብኝ ማጉላላት ምናምን ምናምን አልነበረም። ሁለት ጊዜ ነው የተገናኘ ነው። Almost I can say ሁለት፣ ያው የገባ ሁለት ሶስቴ የገባ ሁለት የህይወት ታሪክ የሚቀበል ሰው አናገረኝ። አንደኛው በኋላ መርማሪ መሆኑን ያወቅኩት ሰው ደግሞ ለብቻው ዝም ብሎ ማስታወሻ እየያዘ ይጠይቀኝ ነበር። ብዙ ጥያቄ ጠቅላይ ሚኒስትሩን እንዲህ ብለሃቸዋል፣ እንዲህ ብለሃቸዋል፣ እንዲህ ብለሃቸዋል ነው። ምንም ያልኩት ነገር ስለሆነ ምንም የምትዋሸው የምትደብቀው ነገር የለም። በደንብ ያንኑ ሀሳቤን አጠናክሬ ተነጋገርን። ከዛ በፍርድ ቤት በማግስቱ ቀረብኩኝ። ከዛ እሁድ ለታ፣ የተያዝኩት አርብ ነው። ቅዳሜ ፍርድ ቤት ቀረብኩኝ። እሁድ ለታ 4 ሰዓት ከምናምን የሚሆን፣ ምናልባት 4 ሰዓት ከሩብ እንደዚህ ሊሆን ይችላል። መጀመሪያ አንድ መርማሪ ጋራ መነጋገር ጀመርን። ቀጥሎ ሁለት ሆኑ፣ ቀጥላ ሶስት ሆኑ፣ ከዛ ወደ ሰባት ስምንት ደረሱ እና friendly ነው የምናወራ የነበረው። በመሀል አንዳንድ የሚበሳጭ ሰው ሊኖር ይችላል። ግን ያው እየተነጋገርክ ስትመጣ ሲቀየሩ አያቸዋለሁ እና እንዲህ እውነት ለመናገር ይሄን አድርጉኝ የሚያስብል የለውም። በጣም ሰላማዊ ንግግር ነው የነበረው። ከዛ በ12 ተይዤ በ25 ደግሞ ቃል እንድሰጥ ተደረግኩኝ። ከ13 ቀን በኋላ ማለት ነው። እዛም ላይ እንደዚሁ የፈለኩትን እናገራለሁ፣ ያልፈለኩትን አልናገርም። ምክንያቱም እኔ መብቴንም አውቃለሁኝ። ቃል እስካለ መስጠት መብት እንዳለኝ አውቃለሁ። ግን የማልሰጥበት ደግሞ ምንም ምክንያት የለኝም። ስራቸውን ነው የሚሰሩት።
በተቻለኝ መጠን ለፖሊስ አሰራር ተባባሪ ነበርኩ እኔ እና ምንም ይሄ ነው የሚባል የተፈጠረ ችግር አልነበረም። ከመርማሪዎቹም ጋር ሰብአዊ ክብሬን ጠብቀው ነበር የሚያናግሩኝ። ከዛ ደግሞ እስር ቤቱም ውስጥ የነበሩት ጠባቂዎቹም ፖሊሶች በተመሳሳይ ጥሩ ነበረ። እውነት ለመናገር መታሰሬን እንዳይሰማኝ ካረጉኝ ነገሮች አንዱ በክፉ ዓይን የሚያየኝ ፖሊስ አልነበረም፣ አላጋጠመኝም። በዙሪያዬ አንዳንድ ያው ወጣ ያለ ባህሪ የሚኖረው ሰው ይኖራል፣ በሌላም ማህበረሰብ ውስጥ አይደል? ልክ እንደዛ ነጭ ነጭ የሚሉ ቆጣ የሚሉ ምናምን ፖሊሶች የሉም ማለት አይደለም። እንዳጠቃላይ ግን ፖሊሶቹ ጋር የነበረው እንትን ለእኔ ብቻ ሳይሆን ለሌሎችም ሰብአዊ ክብርን የጠበቀ አያያዝ ነው የነበረው። ይልቅ የነበረኝ comment ምንድነው፣ እስር ቤቱ የአስተዳደራዊ ችግሮች ግን ነበሩት። በጣም የሚሸት ሽንት ቤት፣ ጉሮሮዬን ታምሜ የነበረ፣ then እሱን ላለማሽተት ስል ውሃ በማልጠጣበት ሁኔታ ደግሞ የኩላሊት ጠጠር መፍጠር ጀምሮ ነበረ። ሰውነቴ ውስጥ almost 7 ሚሊ ሜትር የሚደርስ ደርሶ ነበረ። ይሄ ግን ጠባቂዎቹን ፖሊሶች የሚመለከት አይደለም፣ አስተዳደራዊ ጉዳይ ነው። ሁለተኛ ተፋፍገን ነው የምንታሰረው። Can imagine 400 በላይ እስረኛ እኔ እንጃ 80 ወይ 90 ካሬ ሜትር ማትሞላ ቦታ ላይ ነው የሚውለው። ማስክ የሚያደርግ የለም፣ ለተላላፊ በሽታ የተጋለጠ ምናምን። ከዛ ደግሞ ሌሊት እስር ቤቱ እያንዳንዱ በየክፍሉ ተዘግቶበት ነው የሚያድረው። አሁን በዛ መሀል ሽንት ቢመጣ ምናምን ግማሹ በፌስታል ይቀመጣል እንትኑን ሽንት በይሄ ትልቁ ሃይላንድ ጠርሙስ ላይ ነው የሚሸናው። ይሄ ለተላላፊ በሽታ በጣም የሚያጋልጥ ነው እና ከባድ ነበር እውነት ለመናገር። ውሃ የለም። በዛ ላይ ውሃ ራሱ ከውጭ የሚገባልንን ውሃ ነው የምንጠቀመው እና እስር ቤቱ በቂ አይደለም፣ አለ የምትለው አይደለም ውሃው እንኳን ለመታጠብ ለምናምን የሽንት ቤቱን ንጽህና ለመጠበቅ የሚበቃ አይደለም። ቅድም ያልኩ 400 ምናምን ሰው እኮ ሶስት ሽንት ቤት ላይ ነው የሚጠቀመው። አንድ የውሃ ሽንት፣ ሶስት የመቀመጫ ላይ እና እንዴት ነው የማይገማው ውሃ በሌለበት ሁኔታ? እና ትንሽ ከባድ ነበረ የእስር ቤቱ ሁኔታ።
በምርመራ ሂደቶች ከተነሱ ጉዳዮች አንዳንዶቹ ማንሳት ይቻላል። ማለት ምን አይነት weight ነበራቸው የሚለውን አሊያም ደግሞ that much ምንድነው ወንጀሉ የሚለውንም ማሳየት።
አይ ብዙ በቃል የሚጠይቁኝ ነገር በአብዛኛው ጠቅላይ ሚኒስትሩን እንዲህ ብላቸዋል የሚል ነው የነበረው። የተናገሩትን ለምን እንዲህ ተቃወምክ ምናምን አይነት ነው። አጥጋቢ መልስ ነው የሰጠኋቸው። በነበረው የምርመራ ሂደት I think ተገቢና አጥጋቢ መልስ የሰጠ ይመስለኛል። ያው አመንኩ አይልህም ፖሊስ፣ ስራው ነው፣ እንጀራው ነው። ስለዚህ ተማምነናል ልል አልችልም።
ሰብሰብ ብላችሁ ሻይ ቡና ነው
መተማመናችን የሚያሳየው ምን መሰለህ፣ ክሱ ላይ ሲመጣ በዛ ልክ አይደለም የመጣው እና I prefer ክሱን ትንሽ ብናነሳው ጥሩ ይመስለኛል።
እሱ ጋር እንመጣለን በምን ወንጀል ተጠረጠርክ የሚለውን ምን አደረግህ የሚለውን።
ከሁሉ በፊት ግን በ29 ቀን ነው የቆየሁት፣ almost አንድ ወር ማለት ነው። በዛ ጊዜ ውስጥ ቤተሰቦቼ ለከፈሉት መስዋዕትነት ከልብ ነው የማመሰግነው። ጥሩ ፍቅር ያለው ቤተሰብ አለኝ። በዚህ እግዚአብሔርን አመሰግናለሁ። ጓደኞቼ፣ የአካባቢው ሰው፣ አብረውኝ ያደጉ ታናናሾቼም እኩዮቼም ትልልቆቹ ሰዎች even ስለ ፍርድ ቤት ድረስ እየመጡ ጉዳይን ሲከታተሉ የነበሩ በጣም አዛውንት ሰዎች፣ እነዚህን ሁሉ ከልብ አመሰግናለሁ። ሌላው የገበያኑን ቤተሰብ ተመልካቾቼን፣ አድማጮቼ አሁን እያያችሁ እያዳመጣችሁኝ ያላችሁ ከልብ አመሰግናለሁ። ከሀገር ውስጥም ከውጭም ለነበራችሁ ክትትልና ድጋፍ፣ አጋርነት ከልብ ነው የማመሰግነው። እስከ ዛሬ ሳደርግ የነበረው ነገር ከንቱ እንዳልሆነ እንዲሰማኝ አድርጋችሁኛል። ከልብ አመሰግናለሁ። እንኳንም በቆምኩበት ቦታ ቆምኩኝ። ምክንያቱም ልዩነት አላየሁም። የዘር ልዩነት አልነበረም፣ የሃይማኖት ልዩነት አልነበረም፣ የፖለቲካ ልዩነት ያላቸው ሳይቀር ተመሳሳይ አቋም ነው እኔ ላይ የነበራቸውና ከልብ አመሰግናለሁኝ። ለነበረኝ ጥረት ትልቅ ማበረታቻና እንደ ሽልማት ነው ያየሁት። አንዳንዴ ክፉ የሚመስሉ ነገሮች በጎ ነገር እንድታይ ያደርጉሃልና መታሰሬ ሰው ጋር የነበረኝን ነገር አሳይቶኛል።
አንዳንድ ስም ለማጥፋት ምናምን ጥረቶች አልነበሩም ማለት አይደለም። ማንም የሰማቸው የለም። እግዚአብሔር ይመስገን significant አይደሉም። ማንም አልሰማቸውም። እና ዞሮ ዞሮ በቃ የሌለህን ቀለም መስጠት አይቻልም። የፈለግከው ብታረግ ማንነት አንተ ጋር ነው። ያንን ማንነት ደግሞ ትክክለኛ አይን ያላቸው ብዙሃኑ ስለሚያዩት እዛ minor ኦቹ ብዙ አይታዩኝም። እንትንህን ያጎሉታል። እንደውም more የሌላውን ሰው ድጋፍና አሳሰብ የበለጠ ጥሩ እንዲሆን ያግዛሉ። ከንቱ ድካም ነው የነበረው። ይህንን ምስጋና ላስቀድም ብዬ ነው።
በምን ወንጀል ተጠረጠርክ?
ከዛ ወደ ክሱ እንግባ። ክሱ በዋናነት ሁከትና ብጥብጥ ማነሳሳት ነው የሚለው። እንግዲህ ያው እኔ ማለት ነው ተመልካቾቼ፣ እኔ ሰለሞን ሹምዬ ሁከትና ብጥብጥ አነሳሳ ተብዬ ነው የተከሰስኩት። ያው ስላቅ ስለሆነ ነው ቀጥታ መናገር የምፈልገው። ብዙ መተንተን ያለብኝ አይመስለኝም። በአዲስ አበባ ከተማና ዙሪያ በተለያየ ጊዜ ሰዎችን በመመልመልና በማደራጀት ነው የሚለው። Imagine፣ በአዲስ አበባ ከተማና ዙሪያ ምንድን ነው? ኦሮሚያ ልዩ ዞን ነው።
ዙሪያ ሲባሉ ልዩ ዞኖቹን ነው።
ዙሪያ ያለው ኦሮሚያ ልዩ ዞን ነው። ስለዚህ በአዲስ አበባ ከተማና ዙሪያ በተለያየ ጊዜ ሰዎችን በመመልመል እና በማደራጀት፣ እችኛዋን በኋላ ላይ በይግባኝ ክርክር ላይ ነው ያመጧት። በገበያኑ ዩቲዩብ እና ሌሎች ሚዲያዎች ላይ ይላል። ጦርነትና ግጭት ቀስቃሽ ንግግሮችን በመናገር፣ ይሄ በኋላ የመጣ ነው። የመጀመሪያው ግን በመመልመልና በማደራጀት ሁከት ለመፍጠር እየተንቀሳቀሰ እንዲሁም አንድን ብሔር ነጥሎ በማጥላላት፣ ከዛ ሌላኛው ቦታ ላይ ደግሞ ክሱ ራሱ ይቀያየራል። ከአንደኛው ክርክር ሌላኛው ክርክር እየቀየሩ ነው የሚያመጡትና እንዲሁም ብሔርን ከብሔር፣ ሃይማኖትን ከሃይማኖት እንዲጋጩ እንዲሁም አንድን ብሔር ነጥሎ በማጥላላት ሲያሻሽሉት ማለት ነው። ከዛ የመንግስት ከፍተኛ አመራሮችን በመሳደብ እንዲሁም መንግስትንና ህዝብን ለመለያየት፣ ህዝብን በመንግስት ላይ አመኔታ እንዳይኖረው ለማድረግ ሆን ብሎ ሁከትና ብጥብጥ ለማነሳሳት ገንዘብ በመቀበል በገበያኑ ዩቲዩብ ቻናልና በተለያዩ ሚዲያዎች ህዝብ በመንግስት ላይ አመኔታ እንዲያጣ፣ ሁከት እንዲፈጠር፣ ሀገር እንዳይረጋጋ በማድረግ የሚሰራ መሆኑን መረጃ ተገኝቶ በቁጥጥር ስር የዋለ በመሆኑ ነው የሚለው። ከሌሎች ከበስተጀርባ በገንዘብና በሐሳብ ከሚደግፉት ጋር ይላል። አንደኛው እንትን ላይ ደግሞ ይቀያይሩታል እንዳልኩ፣ ስር ፍርድ ቤት ላይ ያቀረቡትን ከፍተኛ ፍርድ ቤት ላይ ይቀይሩታል ወይም ይጨምሩበታል። ከዛ ይግባኝ ብለህ ደግሞ ጠቅላይ ፍርድ ቤት ስትሄድ አሁንም የሚያጠናክር ሌላ ይጨምሩበታል። ዓላማው ምንድነው? ዞሮ ዞሮ ታስረህ እንድትቆይ ለማድረግ ነውና ሁከትና ብጥብጥ ለማነሳሳት ገንዘብ በመቀበል ሁከት እንዲፈጠር፣ ሀገር እንዳይረጋጋ ተመሳሳይ አሁን በተለያየ ፍርድ ቤት ያቀረቡትን ማለት ነው የነገርኩና እስቲ አንድ በአንድ እናያቸው።
እንድትቆይ ነው
It's not ስለኔ ክስ አይደለም አሁን ጉዳዩ። ፖሊስ እንዴት ደራሲ እየሆነ እንደሆነና ሰዎች ላይ የሐሰት ክስ እየመሰረተ ከማጉላላትና ከመበደል ባለፈ የሀገሩን የፍትህ ስርዓት እንዴት እያዛባው፣ ፍርድ ቤቶችን እንዴት እያሳሳተ እንደሆነ ለማሳየት ነው የምንነጋገረው። ስለ ሰለሞን አይደለም። አንድ ሀገር ህግና ፍትህ ከተዛባበት ሁሉ ነገሩ ነው የሚዛባው። ህግና ፍትህ ከተረጋገጠ ሁሉም በህይወትህ ዙሪያ ያለ ነገር በሙሉ ይረጋገጣል። ሰርተህ ለመኖር፣ ለመማር፣ ወጥተህ ለመግባት፣ ንብረት ለማፍራት፣ ማንኛውም እንቅስቃሴ የህግ ከለላ ከሌለው ምንም ዋስትና የለህም። እና ህግና ስርዓት ለእኔ በጣም ወሳኙ ነገር አድርጌ ነው የማስበው። ሌሎች ነገሮች ቢበላሹ ህግና ስርዓት የተከበረበት ሀገር ከሆነ በህግ ማስተካከል ትችላለህ። ማንኛውንም በደልህን፣ ቅሬታህን፣ ችግርህን ህግና ስርዓት ካለ ማስተካከል ይቻላል ብዬ ነው የማስበው። ህግና ስርዓት ከተዛባ ሁሉ ነገር ነው የሚዛባው። ማህበራዊም፣ ኢኮኖሚያዊም፣ ፖለቲካዊም ሁኔታ ሁሉ ይዛባል ማለት ነው። ስለዚህ ህግና ስርዓት ደግሞ መቆም ያለበት ለማህበረሰብ ዋስትና ለመሆን ነው አይደለም ለመንግስት or መንግስትን የምትጠብቀው እኮ መንግስት ለህዝብ ተገዢ እስከሆነና እስካገለገለ ድረስ ነው። አለበለዚያ መንግስት ነው የምጠብቀው ብትል is nonsense። የመንግስት ባለስልጣን መጠበቅ አይደለም የህግና ፍትህ ስርዓት ዋና ዓላማ። የመንግስት ባለስልጣናትንና መንግስትን ይጠብቃል። የሚጠብቀው ግን እነዚህ የህብረተሰብ አገልጋይና ተገዢ እስከሆኑ ድረስ ነው። ስለዚህ ህግና ፍትህ መከበሩ ለአጠቃላዩ የማህበረሰቡ ደህንነትና ሰላም መረጋጋት በጣም ወሳኝ ነገር አድርጌ ነው ማየው። ለዚህ ነው መነጋገር ያለብን። It's not ስለ ሰለሞን አይደለም። በዚህ ሂደት ውስጥ ስናወራ የምናነሳው አጠቃላይ የፍትህ ስርዓቱን ነው። እኔ መነሻ ነኝ። የኔ ያለፍኩበት ሂደት መነሻ ነው ለመነጋገር። ለምን በደንብ የማውቀው በቅርብ ያየሁትን ሌላ ምርምር ማስረጃ የማያስፈልገኝ ስለሆነ ነው በዚህ መንገድ የማነሳውና ለምሳሌ ክሱን በትነን እንየው። በአዲስ አበባ ከተማና ዙሪያ በተለያየ ጊዜ ሰዎችን በመመልመልና በማደራጀት ይላል። በተለያየ ጊዜ ማለት ምንድን ነው? Vague ነው፣ ክፍት ነው። ገባ? የተለያየ ጊዜ የት ነው የተለያየ ጊዜ? ይሄ ለተጠርጣሪ አድርገህ እኔን ለማሰር የሚያበቃ ምክንያት ነው ወይ? አንዷን ጊዜ እንኳን ቢያንስ በዚህ ቀን፣ በዚህ ሰዓት፣ በዚህ ቦታ ተብሎ መጠቀስ የለበትም?
ይገባዋል፣ ይገባው ነበር።
ሲቀጥል በደፈናው ሰዎች በመመልመልና ማደራጀት የሚባል ነገር አለ እንዴ? ምን አይነት ሰዎች? የት የሚኖሩ ሰዎች? መቼ ማለት ካለብህ 6 ኪሎ አካባቢ የሚኖሩ ግንቦት 1 ቀን በእንትን አዳራሽ ሰብስቦ ሁከትና ብጥብጥ እንዲነሳ ይሄን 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 ተናግሮ ብለህ ነው እኮ መጠራጠር።
ምስክር አግኝቻለሁ፣ ቪዲዮ አግኝቻለሁ፣ ምናምን አግኝቻለሁ፣
አስቤያለሁ ብለህ እንዴት ሰው ይከሰሳል? አስቤያለሁ። ይሄ ለምን ያጋልጣል መሰለህ? ለ corruption ያጋልጣል። ፖሊስ አሁን ባለው አሰራር የፈለገውን ሰው sensitive የሆነ political issue ብቻ ማንሳት ነው የሚጠበቅበት አንተን ለማሰር። በግል ቂምም ከፈለገ ወስዶ እስር ቤት ይከታል። ከዛ እስኪጣራ ተብለህ 2 ወር 3 ወር ትታሰራለህ፣ ትለቀቃለህ። ማንም ጠያቂ የለም። ስትፈታ ልል ብቻ ነው የምትለው። አየህ፣ ጆሮውን ቆርጠው ያበሉት ውሻ ስጋ የሰጡት ይመስለዋል ይባላል። ተጠያቂነት መኖር አለበት እኮ። ሐሰተኛ ክስ መስርቶ ሰዎችን ላጉላላበት ፖሊስ መጠየቅ አለበት። Justify ማድረግ የማትችለውን ክስ መስርተህ ሰዎችን ገንዘብስ ተቀብሎ ቢለቅ፣ ብር ሲያምረው ራሱ አሁን ክፍተቱን ልንገር ማድረግ የሚቻለውን እኔ አሁን እዚህ ጋር ሌላ አይደለም።
እየመከርካቸው
አይ no፣ ምንም እስከዛሬም አልሆነም ላይሆን ይችላል። ግን ክፍተቱን ነው ማሳየት የፈለኩት። የሆነ መርማሪ ብር ሲያምረው የሆነ ሰው አስገብቶ በወቅታዊ ጉዳይ ብሎ ያስገባሃል። You see፣ ከዛ ተደራድረ የሆነ ብር ከሰጠኸው በኋላ አንድ 10 15 ቀን ታስረ ወይ ክሱን ልፍስፍስ አድርጎ ወይ ከፈለገም anytime ምክንያቱም መልቀቅ ስለሚችል ገንዘብ ተቀብሎ ቢለቅ በምንድን ነው የምታውቀው? በምንድን ነው የምትቆጣጠረው? እስኪ ንገረኝ። እየነገርኩት ነው ለመንግስት፣ ከፈለገ ቀዳዳውን ያስተካክል፣ አለበለዚያ ይፈልገዋል ማለት ነው። Deliberate ነው እየሆነ ያለው። እንደዚህ ቢያደርግ ምንድን ነው የምታስጥለው? ለምሳሌ ጠቅላይ ሚኒስትሩ ከወጣ በኋላ ነው የሰማሁት፣ ፖሊስ ሌባ ምናምን ብሏል። ሁሉ ፖሊስ ሌባ ነው እንዴ? ሲጀምርስ ስለ ወታደር ገሌ ነው እንዴ ጉዳዩ መሆን ያለበት? ስለ ፖሊስ አሰራር ነው መነጋገር ያለብን አይደል? የፖሊስ አሰራር ስርዓትን ለሌብነት እንደማይመች ማድረግ የማን ስራ ነው?
የመንግስት ስራ።
ታዲያ በቃ እሱን ስራ የቤት ስራቸውን ነው መስራት ያለባቸው። ክፍተትህን ቀዳዳህን እኔን ሌባ ሊሉ ወተታቸውን ክፍት ያሳድራሉ አለች ድመት ይባላል። መጀመሪያ ወተትህን መክደን ነው። ከዛ ከፍታ ከጠጣች ነው ከድመቷ ጋር ጸብ ሊኖርህ የሚገባው አይደለም?
ትክክል።
መጀመሪያ ወተቱ መከደን አለበት። ስለዚህ ክፍተቶቹ መዘጋት አለባቸው። በአሁን ሰዓት ፖሊስ የፈለገውን ሰው አስሮ ቢፈልግ ገንዘብ ተደራድሮ ቢፈልግ የግል ቂሙን ተበቅሎ መፍታት የሚችልበት አሰራር አለ። የኔን ክስ ማየት በቂ ነው። ሐሰተኛ ክስ ነው የተመሰረተብኝ። ምንም የትም ልናገረው የምችለው ስለሆነ እኔ ብቻ አይደለሁም፣ ብዙ ሰዎች እንደዚህ ይኖራሉ ብዬ ነው የማስበው። እና እኔ አሁን በወቅታዊ ጉዳይ ይህን አድርገው ይህን አድርገው ተብሎ የሚከሰሱ ሰዎች ሁሉ እምነት እንዳይኖረኝ አድርጎኛል።
እምነት እንዳይኖረን
በፊት ትንሽ ይጠራጠር ነበር፣ አሁን አልጠራጠርም።
አላቅም።
በዚህ ልክ ፖሊስ ድርሰት መጻፍ ከቻለ በቃ ሌሎቹም ድርሰት ሊሆኑ እንደማይችሉ እርግጠኛ መሆን አልችልም። ስለዚህ አሁን ዝም ብሎ በተለያየ ጊዜ በመመልመል በማደራጀት ሰዎችን ብለህ ድፍን ነገሮችን ጠቅሰህ መክሰስ የሚቻልበት አገር መሆኑ በራሱ አደጋ ነው። አሰራሩ ትክክል አይደለም። ከዛ ሌላ ጦርነትና ግጭት ቀስቃሽ ንግግሮች በመናገር ይላል። እንግዲህ ተመልካቾች የመታዘብ የሚችሉት ነው። እኔ ቅልጥ ያለ ጦርነት እየተካሄደ ራሱ ቁጭ ብላችሁ ተነጋገሩ አያዋጣም ስል የነበርኩ፣ እንደውም ያን በማለቴ የጦርነቱ ደጋፊዎች መጀመሪያ ላይ ሲወቅሱኝ ሲሰድቡኝ የሚሳደቡ ሁሉ ነበረ የነበርኩ ሰው፣ አንዴ ምንትስ አንዴ ምንትስ ስባል የቆየው፣ በየጊዜው በእነዚህ ሰዎች አይን ማንነቴ ሲቀያየር የኖረ፣ እነሱ አስተሳሰባቸው በተቀየረ ቁጥር እኔ እዛው ጋር ቆሜ ግን አመለካከታቸው ለኔ ሲቀያየር የቆየ፣ አሁን ባለው ሁኔታ ግን አብዛኛው ሰው ወደ እኔ ሐሳብ መጥቶ፣ መንግስት ራሱ ወደ እኔ ሐሳብ መጥቶ የሰላም ድርድር ምናምን እየተካሄደ ባለበት ሰዓት እንደዚህ ብዬ መከሰስ በጣም ስላቅ ነው የሚመስለኝ።
ይወቅሱ ነበር፣ እንደውም አንዳንድ ሚዲያ ድርድርን ራሱን አስረህ ነው የምትደራደረው ሲሉት ነበር።
እውነት ነው ብዬ
ሰለሞን ስለ ድርድሩ ስለ ሰላሙ ስንት ነገር ያለ ጽፎ ያዘጋጀን ሰው አስረህ ስለ ሰላም ታወራለህ።
እኔን እንግዲህ ጦርነትና ግጭት ቀስቃሽ ተብዬ፣ ሁከትና ብጥብጥ አነሳሽ ተብዬ፣ ሁከትና ብጥብጥ እንዳይነሳ
ነበር ሰላም እንዴት
ሰላም እንዲመጣ ነው ስሰብክ የምታወቀው። ለምን ይሄን ትላለህ ነበር እንደውም ጦር ጦር የሚላቸው ሰዎች ይናደዱብኝ የነበረውና በዚህ እኔን መክሰስ በቃ አንዱ ከባድ ነገር ይመስለኛል። ሌላው ብሔርን ከብሔር ሃይማኖትን ከሃይማኖት እንዲጋጩ ይላል። ይሄን እንግዲህ አሁን እንደዚህ ብሎ ክስ አለ። የትኛው ብሔር ከየትኛው ብሔር ነው እንዲጋጭ ያደረኩት?
በምን content?
አሁን ክስ መሆን ያለበት ክስ መሆን ያለበት ስማቸው ተጠቅሶ እንትን ብሔርን ከእንትን ብሔር በማጋጨት ነው መባል ያለበትና ማስረጃ ያስፈልጋል።
ምን አለ? መገለጫ
እሱም ስትል ሃይማኖትን ከሃይማኖት ይላል። የትኛውን ሃይማኖት ከየትኛው ነው እንዲጋጭ ያደረኩት? ዝም ብለህ በድፍን ይሄ ነገር sensitive ነው ብለህ ሰው ለመጉዳት ስትል ክስ መስርተህ ማጉላላት ትክክል አይደለም። ይሄ ለሌሎችም እዛ እስር ቤት ውስጥ ብዙ በእንደዚህ አይነት ጉዳይ በወቅታዊ እየተባለ መዓት የተከሰሱ ሰዎች አጋጥመውኛል። ትክክል አይደለም። አንዳንዶቹ ያሉበት፣ አንዳንዶቹ የሌሉበት በጉዳዩ እውነት ለመናገር ወንጀለኛም ሆነ ወንጀለኛ ነኝ አትልም። ያሉት ሁሉ ልክ ነው ለማለት አይደለም። ግን ንጹሃን ሰዎች በዚህ አሰራር አይጎዱም ብዬ ግን ላስብ አልችልም። ከዛ ደግሞ እንዲሁም ይላል፣ በጣም የገረመኝ አንድን ብሔር ነጥሎ በማጥላላት ይላል።
ማንን?
የትኛው ብሔር?
አልተጠቀሰም።
የትኛው ብሔር ነው ያጥላላሁት? መጠቀስ አለበት። እንትና ብሔርን ነጥሎ በማጥላላት መባል አለበት።
እንደዚህ
አሁን ይሄ ምን መሰለህ፣ የሐሰተኛ ንግግርና መረጃ ህግ አለ እዚህ ሀገር። እሺ።
መንግስት ይከበር እያለ በየጊዜው
እና አሁን በዛ ህግ መሰረት ቁጥር አንድ ተጠያቂ መሆን ያለበት ፖሊስ ነው። ፖሊስ ማለት ያው የመንግስት አይደል? መንግስት ነው ማለት ነው መጠየቅ ያለበት። ከዚህ በላይ ሐሰተኛ ንግግር አለ እንዴ? የትኛው ብሔር? እኔ መብቴ ነው፣ ምንም ውስጤ ምንም ነገር ስለሌለ እጠይቃለሁ። አሁንም የትኛውን ብሔር ነው ያጥላላሁት መነገር አለበት። ምን ማለት መሰለህ፣ ይሄ ፍርድ ቤት ክሱ ሲነበብ እኮ ብዙ ጋዜጠኞች ይኖራሉ፣ even ዝም ብሎ ሰዎች ይኖራል። ይሄን ይዘው ይወጣሉ።
እንዲህ ተባለ ይላል።
ገባ? ከዛ አንድን ብሔር ሲባል አንተ የሆነ ብሔር አባል ልትሆን ትችላለህ፣ እኛን ነው ብለህ ልታስብ ትችላለህ። Or somebody እንትኑን አቅጣጫ ማሳት የሚፈልግ እንትን ብሔርን ነው ብሎ ይነግርሃል። ከዛ ሌላ ግስላ ትሆናለህ። ከዛ ሌላኛው ብሔርም በተመሳሳይ። ይሄ ትክክል አይደለም። ሐሰተኛ መረጃ በህግ ስም ማሰራጨት ትክክል አይደለም።
ወንጀል ነው።
ህጋዊ የሚመስል ህገ ወጥነት ነው። ሰው ፖሊስ ራሱ መጠየቅ አለበት ሐሰተኛ ክስ በመመስረት ነው የኔ ክርክር አሁንም እዚህም ላይ። እንዲሁም መንግስትና ህዝብን ለመለያየት ህዝብ በመንግስት ላይ አመኔታ እንዳይኖረው ለማድረግ ይላል። ይሄ ደግሞ በጣም አስቂኙ ነው። ለምሳሌ መንግስትና ህዝብ ሁልጊዜ አንድ መሆን አለባቸው ወይ? ባይሆኑስ?
ምን አገባኝ እኔ አሁን አርጌያለሁ አላረኩም አይደለም። መንግስትና ህዝብ እንዲለያይም እንዳይለያይም እኔ አይደለሁም የምወስነው አይደለም። መንግስት ከህዝብ ጋር እንዲሆን እንዳይሆን የሚያደርገው የራሱ ድርጊት ነው። መንግስት ከህዝብ ጋር ከሆነ ሰለሞን ሹምዬ በምን አቅሙ ነው የሚነጥለው? እስቲ ንገረኝ። ምን አድርጌ ነው የምነጥለው? ህዝብ በመንግስት ላይ አመኔታ እንዳይኖረው ይላል። ህዝብ በመንግስት ላይ አመኔታ እንዳይኖረው አይደል እንደ የሁሉ ፖለቲካ ፓርቲ አቅቶት ነው እንጂ የተደራጀው እንትን የተደራጁት ህዝብ በመንግስት ላይ አመኔታ እንዳይኖረውና እነሱ እንዲመርጣቸው አይደል? ምንድነው ጥፋቱ? እስቲ ንገረኝ። መንግስትን ወቅሰህ ከሰህ ምናምን ተቃዋሚ ብትሆንስ ምንድነው ወንጀሉ? እስቲ ንገረኝ። ፖለቲካ ፓርቲዎቹ የመንግስት ተቃዋሚ የሆኑት ምንድነው ስራቸው? ይሄ አይደል እንዴ? መንግስት የመንግስት ስልጣን የያዘውን ፓርቲ አመኔታ አጥቶ እነሱ ላይ እምነት አሳድሮ እንዲመርጣቸው አይደል እንዴ ጧትና ማታ የሚሰሩት? ቢሳካላቸው አይደለም እንዴ? እንዴት ነው ወንጀል የሚሆነው ይሄ?
አይገባም።
አንተ በህዝብ ዘንድ አመኔታ እንዲኖርህ ትሰራለህ እንጂ አመኔታ እንዳይኖረኝ ያደረገው እንትና ፓርቲ ነው ወይም እንትና ሰውዬ ነው ብለህ ትከሳለህ እንዴ? ምን ማለት ነው? ለመታመንም ላለመታመንም ድርጊት ነው የሚወስነው።
ህዝቡንም እኮ መናቅ ጭምር።
እኔ አንድ ሰው ነኝ።
ራሱ መዝኖ እኮ ህዝቡ ማመን ያለበትን ማመን የሌለበትን ራሱ ያውቃል፣ ህዝቡ ያውቃል።
እና ምንድነው አትተንፍሱ ነው? አልገባኝም። ትክክል እኮ አይደለም። እኔ ሐሳቤን ገልጻለሁ። ሐሳቤን ስገልጽ በሳምንት አንድ ቀን ነው ካንተ ጋር የምንመጣው፣ አንድ ሰዓት አይደል?
ትክክል።
መንግስት 30 ምናምን የግል ቢመስሉም 30 ምናምን ሚዲያ አለው፣ የመንግስትን ጨምሮ ማለት ነው። ምንም እኔ የተለየ ሐሳብ የሚያራምድ የግል ቴሌቪዥን ጣቢያ አይቼ አላውቅም። ቢያንስ በቴሌቪዥን እንኳን 30 ምናምን ይደርሳሉ ያሉት። በእነዚህ ሁሉ ተመሳሳይ ነገር እየነገርከው 24 ሰዓት 7 ቀን እየነገርከው በሳምንት አንድ ቀን አንድ ሰዓት የሚመጣ ፕሮግራም የሚያፈርሰው ከሆነ ችግር አለ ማለት ነው።
በአግባቡ አልተናገርክም ማለት ነው።
ችግር አለው ማለት ነው። ወይ ድርጊት ልክ አይደለም፣ ወይ communication ልክ አይደለም። እኔ ምን ላድርግ? ምንድነው ጥፋቴ? እኔ እኮ just የሆነ ቅንጣት ሚጢጢ ነገር ነኝ ከዚህ ሁሉ ነገር ጋር ስታገናዝበኝ አይደል? ለምንድነው የሚያገዝፈኝ ፖሊስ? ለምንድነው የሚያገዝፈኝ? በዚህ ልክ ትልቅ ነኝ ማለት ነው? እና ትክክለኛ ያልሆነ ክስ ነው ይሄም። ሌላ ደግሞ ሆን ብሎ ሁከትና ብጥብጥ ሆን ብሎ፣ አሁን ሆን ብሎ ምንድነው መለኪያው? ምንድነው ሆን ብሎ?
ሳያስበው ብጥብጥ የሚያስነሳ ማለት ነው።
ምን ማለት ነው?
ሳያስበው
ሆን ብሎ ማለት ከዛ ሁከትና ብጥብጥ ለማነሳሳት ገንዘብ በመቀበል ይላል። ከማን ነው የተቀበልኩት?
ስንት ነው?
ከገሌ ይህን ያህል ብር በዚህ ጊዜ ተብሎ እኮ ነው መጠቀስ ያለበት። ምንድነው ገንዘብ በመቀበል ማለት? በይፋ ተመልካቾች የምታውቁት የራሴን እንግዲህ ለራሴ ገቢ መዋል ያለበት ነው sticker እና super chat መሸጥ አይደለ? የራሴን ገቢ ዘግቼ ለልብ ህሙማን ህፃናት እርዳታ እንዲውል ነው ያዋልኩት። እሱ ከሆነ አላቅም። አለበለዚያ የትና መቼ ነው ገንዘብ የተቀበልኩት? ይሄኛው ገንዘብ ራሱ ኪሴን አልነካም እኮ፣ ቀጥታ ወደ ልብ ህሙማን ነው የገባው።
አላየነውም እንጂ
የኔ ነው ብዬ እንኳን ወደ እኔ ውስጥ አልመጣም። መንካትም አልፈልግም። የኔ ያልሆነን ገንዘብ መንካትም አልፈልግም። So የትኛውን ገንዘብ ነው የተቀበልኩት? ከማን ነው የተቀበልኩት? መቼ ነው የተቀበልኩት? መነገር አለበት። አለበለዚያ መረጃ ተገኝቶ ባልክ ቁጥር ሰው እስር ቤት እያስገባህ የምታጎር ከሆነ አደጋ ላይ ነን። የፍትህ ስርዓቱ አደጋ ላይ ነው። ሰለሞን ሹምዬ አይደለም፣ አገሩ አደጋ ላይ ነው። ምክንያቱም ቅድም እንዳልኩ ነው፣ ሲፈልግ ፖሊስ ለሙስና ዓላማ ሰው አስሮ ገንዘብ እየተቀበለ መፍታት ይችላል ማለት ነው። በምን ታስጥሏለህ? ሲፈልግ ሊበቀል የፈለጋቸውን ሰዎች ከዕለታት አንድ ቀን የገላመጠውን or ተናገረኝ ያለውን ሰው አስገብቶ በሁከትና ብጥብጥ ጠርጥሬዋለሁ እያለ አስሮ መፍታት ይችላል ማለት እኮ ነው። ትክክል አይደለም። ትክክል አይደለም። ከዛ ከሌሎች ከበስተጀርባ በገንዘብና በሐሳብ ከሚደግፉት ጋር በመሆን still የማይታወቁ ሁከትና ብጥብጥ ለማነሳሳት ገንዘብ በመቀበል ሁከት እንዲፈጠር ሀገር እንዳይረጋጋ በማድረግ የሚሰራ መሆኑን መረጃ ተገኝቶ በቁጥጥር ስር
እነማን ናቸው? ውሏል። መረጃ ተገኝቶ ይላል እነዚህ ከላይ ለዘረዘራቸው አግኝቻለሁ እያለ ነው።
እኮ። መረጃ ማስረጃ ይሆናል። መረጃ ማስረጃ ይሆናል። የመጀመሪያ ነገር መረጃ እኮ እኔ አንተን ልበቀል ከፈለኩ ሄጄ ፖሊስ ጋር እንደዚህ ሲፈጽም አይቼዋለሁኝ ብዬ ብናገር በቃ መጥተው ሊያስሩ ነው ማለት ነው። ያንን መረጃ ይዘህ ክትትል እኮ ነው ማድረግ ያለብህ። ለምሳሌ አሁን መከታተል ከነበረባቸው ቀጠሮ እየጠየቁ 14 14 ቀን እንድንቆይ እስር ቤት ከፈለጉባቸው ዋነኞቹ ምክንያቶች ለብሔራዊ መረጃና ደህንነት ኤሌክትሮኒክስ እቃዎች by the way አልተመለሱልኝም። አሁንም ላፕቶፖቼ እንዳለ የ editing system ኦቼ፣ hard disk ኦቼ ወደ 8 hard disk፣ ላፕቶፕ፣ memory card፣ flash 3፣ ስልኮቼ፣ ታብሌቴ ሁሉ ነገር ነው የወሰዱት። You see, really ተጠርጣሪ ከሆንኩ
ATM አስተርፎልህ
የለኝም እንጂ ይወስዱት ነበር።
account ነው ዘግተውታል።
ዝም ብሎ ትንንሽ ብር ያላቸው ደብተሮች ሁሉ ወስደዋል። Anyhow ለ18 ባንኮች የባንክ statement እስኪያመጡልን የገበያኑን ቻናል ህጋዊነት ለመገናኛ ብዙሃን ባለስልጣን ጠይቀን እነዚህን መልስ እየጠበቅን ነው የሚለው። የእነዚህ መልስ እስኪመጣ ነው እስር ቤት መቆየት አለብኝ። አይታየም? መሆን የነበረበት ትክክለኛው አሰራር መሆን የነበረበት ሰለሞን ሹምዬን ጫፉን ከመንካቱ በፊት ፖሊስ አይጠራጠር አይባልም። ፖሊስ መጠርጠር መብቱ ነው። የሚጠራጠር ከሆነ መሆን የነበረበት ለእነዚህ መስሪያ ቤቶች እኔ ሳልሰማ ሳላይ የመንግስት አይደሉ እንዴ? አለዛም የግል ባንኮቹም ቢሆን የታዘዙትን ነው የሚያደርጉት።
ንግድ ባንክ ያዛቸዋል
መጠየቅ ይቻላል። ገብቷል። እኔ ጋር ከመድረሱ በፊት የፍርድ ቤት ማዘዣ የሰጠው ዳኛ ለነዚህ ነገሮች መልስ ሳይመጣ መስጠት አልነበረበትም። ምክንያቱም እኔ ሰው እየገደልኩ አይደለም ያለሁት፣ ያን ያህል አደገኛ የምባል ወንጀለኛ አይደለሁም። So still የዘረዘርኳቸው ነገሮች በሙሉ ቀን የሚሰጡና ብትጠራጠርም ወዲያው መያዝ ግድ የማይሉ ነገሮች ናቸው። መሆን የነበረበት ጥርጣሬውን ለማጠናከር ማስረጃ የመሰብሰብ ስራ ነው መስራት የነበረበት እኔን ከመያዙ በፊት። ከብሔራዊ መረጃና ደህንነት የሚለው እንዳለ ላፕቶፕ መውሰድ አያስፈልግም። ዩቲዩብ ላይ የተጫኑ ነገሮች ናቸው አይደለ? በሙሉ ፕሮግራሞችን እያወረድክ ሲቀጥል ብሔራዊና መረጃና ደህንነትስ ምን አስኬደው? ፖሊስ ራሱ በጆሮ ሰምቶ ማረጋገጥ የሚችለው ነገር ነው። ግን ከፈለገ ግድ የለኝም ቻናሉን ሪፖርት አድርገህ እንዲመረመር እኮ ማድረግ ትችላለህ። እኔ ላፕቶፕ ጋር ምን ትሰራለህ? የስልክ ግንኙነቴ ምንም ብዙ አመት ነው እኔ sense በማደርገው መንገድ ይደመጣል። You see, so በቃ እዛ ጋር ማዳመጥ ነው የቴሌፎን conversation ኦች መከታተል ካለብህ። የገበያኑ ቻነል ህጋዊነት ለማረጋገጥ ለብሮድካስት መጻፍ እኔን ማሰር አይፈልግም። እነዚህን ሁሉ ከያዝክ በኋላ ሲቀጥል እነዚህ ነገሮች ልክ ቢሆንም እንኳን እኔን ማሰር አያስፈልግም። የሚያሳስር ዋስትና የሚያስከለክል ምናምን ችግር አይደለም። በብሮድካስት ህጉ መሰረት፣ በመገናኛ ብዙሃን ህጉ መሰረት ቀጥታ ክስ መስርተህ መከራከር ትችላለህ። እኔን ከማሰር ጋር ምን ያገናኛል? እነዚህ ልክ ቢሆኑ እንኳን ፖሊስ ልክ ቢሆን ኖሮ እንኳን አሁን ትልቁ ድርሰት ምንድነው ለማሰር የተመቸው ቅድም ያነሳውልህ በአዲስ አበባ ከተማና ዙሪያ በተለያየ ጊዜ ሰዎችን በመመልመልና በማደራጀት ይላል። አሁን አየህ ከዚች ከሚዲያዋ ለመሸሽ የተፈጠረች ክስ ናት።
ህጋዊነት ያላቸው
አሁን በሚዲያ ህግ ነው መጠየቅ ያለበት እንዳይባሉ physically ሰዎች ሰብስቦ እንዲያደርገ ነው እንዲያደርገ ነው። በእንደዚህ አይነት ድርሰት ሰው ማጉላላት ተገቢ አይደለም።
ሳናጣራ እናስር ነው ሳናጣራ እናስራለን። ግን
አይ በቃ አስረን እናጣራለን ነው። እኔ አሁን በተግባር ያየሁት አስረን እናጣራለን ነው። Even የምታስርና የማታስረውን እንኳን ሳትለይ ማለት ነው። ለጥርጣሬ የሚያበቃ ነገር እንኳን ሳይኖርህ ማለት ነው እና ትክክል አይደለም።
አፍነንም መጨመር ይቻላል።
አዎ የሄዱበት process ኡ ራሱ ልክ አይደለም። የእስር ሂደቱ ልክ አይደለም። ራሱ ህጋዊነቱ ራሱ ገብቷል። አሁን እኔ 14 ቀን አይደለም 14 ደቂቃ ስለምን ታስረኛለህ? ለምን? ከፈለክ ለጥያቄ ብጠራኝ anytime የምቀርብ ሰው ነኝ። የፈለክበት ብጠራኝ ቀርቤ ማስረዳት እችላለሁ። እንደዚህ ስህተት ውስጥ ከሚገባ መንግስት ነው የምለው፣ ምክንያቱም ፖሊስ የሚያዘው መንግስት ስለሆነ እንደዚህ ስህተት ውስጥ ከሚገባ ጠርቶ እኮ ሰለሞን ሹምዬ እንደዚህ እንደዚህ መረጃ ሰምቻለሁ ምን እየሰራህ ነው ቢለኝ ምንም ማስረዳት እችላለሁ ከሚሳሳት። አሁን እኔ አይደለሁም እኔ ምናልባት አንድ ወር ሙሉ እንቅስቃሴ ተገድቦ መብቴ ተጥሶ ምናምን መቆየቴ ሊሰማኝ ይገባል። ሽርሽር አይደለም።
ቤተሰብ ስራ ፈቷል፣
ቤተሰብ ተጉላልቶብኛል ምናምንና ብዙ የደረሰብኝ damage አለ።
ስራውን ትቶ ሁሉም እንትን ብሏል።
ግን ከዛ በላይ የከሰረው ራሱ መንግስት ነው። ምክንያቱም የህግ የበላይነት እንደሌለ በሂደቱ ውስጥ አይቻለሁ። ህጋዊ አሰራር እንደሌለው ፖሊስ በሂደቱ አይቻለሁ። ስለዚህ ችግሩን ማስተካከል አለበት። ለሰለሞን ሹምዬ አይደል፣ ለአጠቃላይ ለሁላችንም ሲባል።
ፍርድ ቤትስ ዳኞቹ ይህንን አይነት ክስ ሲቀርብላቸው የዚህ አይነት ሁኔታዎችን ሲያዳምጡ የነበራቸው react ወይም ደግሞ ያ ሂደትስ ምን ይመስል ነበር?
ፍርድ ቤት ላይ እውነት ለመናገር ከፖሊስ የተሻለ ነገር አይቻለሁኝ። ፍርድ ቤት ላይ ያየሁት ክፍተትና ልክ ያልሆነ የምለው የመጀመሪያዋን ማዘዣ መስጠት ትክክል አይደለም።
በስልክ?
በስልክም በምንም።
እኮ አይ በስልክ ነው።
አንደኛ በስልክ አንደኛ አላቅም።
ሰጥቷል አልሰጡም እኮ አይታወቅም።
ራሱ ፍርድ ቤት ያብራራ። እኔ አሁን የምናገረው ለዛ እኮ ነው። ፖሊስ የሚያመካኘው በፍርድ ቤት ነው። ከፍርድ ቤት እገሌ የሚባል ዳኛ ሰጥቶኛል ነው ያለው። That እገሌ ለራሳቸው ደህንነት ስል ነው ስማቸው ማልጠቅሰው።
አንተ የተነገረ
የሚያስፈልግ ከሆነ ግን እናገራለሁ። ሁሉም እስረኛ ያውቀዋል ያንን ሰው። ይሄን ማዘዣ ሰጠ የሚባለው ሰው ይታወቃል። ሁሉም እስረኛ የሚያዘው በዛ መንገድ ነው። በአንድ ሰው እንትን ነው። የአንድ ሰው really ማዘዣውን ሰጥቷል ወይ የሚለውን እርግጠኛ ስላልሆንኩ ስሙን መጥቀሱ ልክ አይደለም። ማጣራት ለሚፈልግ ማንኛውም አካል ከሰብአዊ መብት ኮሚሽን ጀምሮ ማስረጃውን ግን እሰጣለሁ።
ልትሰጥ ትችላለህ። የሚባል ሰው ግን አለ። ግን ሰው ግን አለ።
አለ። አለ። በዳኝነት ያለ ሰው ነው።
በዳኝነት ያለ ሰው ነው።
ይሄ ትክክል ያልሆነ አሰራር ነው ብዬ ነው ማምነው። የኔን እምነት ነው የምናገረው። ልክ ነኝ ብሎ ማስረዳት ይችላል ከፈለገ ፍርድ ቤቱ። ሁለተኛ፣ በቃልም ይሁን በጽሁፍ አንድ ሰው እንዲያዝ ትዕዛዝ ከመስጠት በፊት ተጠርጣሪ የሚያደርገው በቂ ምክንያት አለ ወይ ብለህ ማጣራት አለብህ። አሁን ዝም ብለህ እንደዚህ ድርሰት ተጽፎ ሲቀርብልህ ይሄማ አደገኛ ነው ብለህ ስሜታዊ ሆነህ አይደለም ህግ የሚሰራው። ህግ አንቀጾች አሉት፣ አግባብ አለው። እሱን መርምረህ ነው ማዘዣ መስጠት ያለብህ። በዚህ አንቀጽ፣ በዚህ ህግ፣ በዚህ ምናምን ተብሎ justify መደረግ አለበት። ስለዚህ ከመረጃ ዘለል ያለ ማስረጃ ያስፈልግሃል ማዘዣ እንዲኖር። Unless ለእኔ እንደሚገባኝ የህግ ባለሙያ በፈለገው መንገድ ይተንትነው። እኔ ስለ principle ነው የማወራው። አሁን የኛ ህግ እንዲህ ይላል አይልም አይመለከተኝም። እኔ ማወራው በመርህ ደረጃ ህግ መሆን ያለበትን ነው። ሊሆንም ይችላል፣ እኔ እንደማወራው ሊሆን ይችላል ህጉ። ይሄን የህግ ባለሙያ ይተንትነው። እርግጠኛ ሆኜ ነው የምናገረው። ያለምንም ማስረጃ ዝም ብሎ ፖሊስ እስር ቤት እያጎረ እንዲያስወጣ የሚፈቅድ ህግ ኢትዮጵያ ውስጥ የለም። ሌላ ቢቀር ህገ መንግስቱ አይፈቅድም። ሌሎች ህጎች አላቅም። So እኔን እጄን ለመያዝ የሚያበቃ ማስረጃ ፖሊስ እጅ ውስጥ መኖር አለበት። ቢያንስ ለምሳሌ አሁን የባንክ statement ምናምን ቀድመህ ማጣራት ትችላለህ። ከባድ አይደለም። ከዛ transaction ወጣ ያለ ሆኖ source ኡ የማይታወቅ ገንዘብ ብዙ ያለኝ ምናምን ከሆነ ልክ ነው፣ ለመጠርጠር በቂ ነው። ማስረጃ ማቅረብ አለበት። ከዛ ገበያ ነው ህጋዊ ነው አይደለም ቀድሞ መጠየቅ አለበት። እነዚህም ሆነው ግን የወንጀል ክስ የሚያመጡ ያን ያህል አስረህ ዋስትና ከልክለህ ምናምን የምታስቆይባቸው አይደሉም።
ለባንኩ እዛው block አድርገህ አታንቀሳቅስም ብሎ ክስ መመስረት ነው።
በቃ that's it፣ block ማድረግ፣ ከዛ የምትፈልገውን ማጣራት ማድረግ ነው። ቤቴን ልትፈትሽ ትችላለህ የፍርድ ቤት ማዘዣ አምጥተህ ከተጠራጠርክ። እኔን ለጥያቄ መጥራት ትችላለህ። ትክክል ነው። ምንም የተጠራጠርከውን ጠርተህ መጠየቅ ነውር የለውም። አስረህ ለማጉላላት ግን እነዚህም ራሱ በቂ ምክንያት ናቸው ብዬ አላስብም።
ቀጠሮ ረዥም ስለዚህ
ካሰርክ እንኳን በአጭር ቀጠሮ ቶሎ የምትፈልገውን፣ ለምሳሌ የምትይዘውን ይዘሃል ዕቃ፣ የምትፈትሸውን ፈትሸሃል። ከዛ በኋላ እኔን ማሰር ምን ያስፈልጋል? የመጀመሪያው ቀጠሮ ላይ መለቀቅ ነበረብኝ። ይቺ አንድ ቀን አድሬ ፍርድ ቤት የቀረብኳት አይደል? በቃ እዛ ላይ ማለቅ ነበረበት የዋስትና ጉዳይ። ከዛ በኋላ የቆየሁት ምንም አሳማኝ ምክንያት የለውም። እሺ እነዚህ ሀሳባዊ ገንዘብ የሚረዱኝ ሰዎች እስካልተገኙ ድረስ እኔ እስር ቤት ልበስብስ ምን ማለት ነው? እስቲ ንገረኝ። ፖሊስ እነሱን justify ሊያደርግ አይችልም። ለምን የሉማ? ህገወጥ ገንዘብ ዝውውር or ምናምን ካለኝም በ very day check ስታደርግ እኮ የምታውቀው ነው። ባንክ ያን ያህል 15 ቀን ምናምን የሚያስጠብቅ ነገር የለም። በአንድ ሰዓት ውስጥ እኮ የት ባንክ የት ምን እንዳለኝ እኮ ማወቅ ትችላለህ። በቃ ትክክለኛ አሰራር ከሆነ core banking ምናምን እያሉ ሲያስተዋውቁ ትሰማ የለ እንዴት በኔትወርክ የተሳሰሩ እንደሆነ ባንኮቹ። በዚህ ዘመን ልክ እንደ ድሮ የፖስታ ቤት ዘመን 15 ቀን ምናምን ሰው አስረ የባንክ ቤት statement እየጠበቅኩ ነው።
በወረቀት
በጣም ነውር ነው ማለት በሌላ በኩል አገሩን ማዋረድም ነው። ሌላ ቢቀር ደርሰንበታል የምትለውን የቴክኖሎጂ አቅም ማዋረድ ነው። ልክ አይደለም። የፖሊስንም አቅም ዝቅ ማድረግ ነው።
ፍርድ ቤቱ በምን መልኩ ነው መሻል?
እና ፍርድ ቤት ላይ የተሻለ ነገር ያየሁት ስለ ምንም ፍትህ የለም ምናምን እንዳትል ያደረጉኝ ዳኞች አይቻለሁ። የመጀመሪያ ዋስትና ሲፈቀድልን ከዛ ደግሞ በይግባኝ አሁን አንዳንዶቹ ተስፋ አስቆርጠውኝ ነበር። ለምሳሌ ይግባኝ ምንም ትርጉም የለውም፣ ከላይ ነው የሚወሰነው፣ ይሄ የፖለቲካ ውሳኔ ነው፣ ዳኞቹ ምንም ማድረግ አይችሉም ምናምን አይነት ነበረ።
ከተከለከላችሁ በኋላ ነው ይግባኝ የጠየቃችሁት?
እንትን ከፍተኛ ፍርድ ቤት ስንሄድ ተጸደቀ፣
ዋስትና ተፈቀደላችሁ?
ነው መጀመሪያ ከእስር ተፈቀደልን። የመጀመሪያ ደረጃ ፍርድ ቤት፣ ከፍተኛ ፍርድ ቤት ስንሄድ ተሻረና 8 ቀን ተሰጠን። እንደገና ወደ ስር ፍርድ ቤት መለሰን። ከዛ እኔ ይግባኝ ማለት አለብን አልኩኝ። ፖሊስ ብቻ አይደለም ይግባኝ ማለት ያለበት፣ እኛም መብታችን ነው። So ሄኖክም ጠበቃችን ተቀበለኝ። ግን ብዙ ሰው ትርጉም የለውም፣ ይሄ የፖለቲካ ውሳኔ ነው፣ ዳኞቹ ሊፈቱ አይችሉም።
ዋጋ የለውም፣
እኔ ምን አገባኝ፣ ይግባኝ እንበልና ካልተፈታውም ቢያንስ የፍትህ ስርዓቱን የት ጋር እንዳለ ለማየት ይጠቅመናል። በቃ በዚህም በዚህም የሆነ የሚጎዳን ነገር የለም በሚል እኔ insist አደረኩ። ይግባኝ አለን። So at least ለፍትህ የቆሙ ሰዎች እንዳሉ አየሁኝ ማለት ነው። የመጀመሪያ ደረጃ ፍርድ ቤትም በተመሳሳይ አይቻለሁ። Even አንዳንዶቹ ዳኞች እንትኑን ጉዳዩንም ተረድተው ግን የያዛቸው ነገር እንዳለ ይገባሃል። ግን ውሳኔው ላይ የነበሩት ዳኛ ግን በቃ እኔ ብቻ ሳልሆን ማንም እስረኛ እሳቸው ጋር በደረሰኝ ሲል ነው የሚጸልየው። ምክንያቱም በቃ ፍትሃዊ ናቸው። በአንዴ አልፈቱኝም እኮ እኔ አሁን ለምሳሌ ግን ለምን እንደዛ አልልም። Understand አደርጋለሁ ያለው የሀገሩን ሁኔታ ምናምን ሁሉ ግምት ውስጥ መክተት ይፈልጋል እንጂ በእኔ እምነትማ የመጀመሪያ ቀን የቀረብኩለት መፈታት ነበረበት። የመጀመሪያው ዳኛ ነው በዋስትና ሊለቀኝ የሚገባው። ለምን እንዳለ ድርሰት ነው፣ የቀረበ ማስረጃ የለም። So እነዚህ ይጠበቃሉ የተባሉት ሰነዶች በሙሉ ከመንግስታዊ መስሪያ ቤቶች ምናምን የሚመጡ ናቸው። እሱን ለመጠበቅ እኔ ወጥቼ እነዛ ማስረጃዎች ላይ የምፈጥረው ምንም ተጽዕኖ የለም። የኔ ድርጅቶች አይደሉም። ስለዚህ ያንን ያጠፋብናል ምናምን nonsense ነው። ሁለተኛ አንዳንዱ የሚጠቅሱት ለምሳሌ ባለስልጣን ይሳደባል ምናምን። እኔ እንግዲህ እንደምታውቀኝ ባለስልጣን ተሳድቤ አላውቅም። እንደውም እንደኔ አንቱ ብሎ የሚተች ሰው ያለ አይመስለኝም።
ሀሳባቸውን ነው
ሀሳብ ነው የምተቸው። አክብሬያቸው የስልጣንም ይሁን የምንም ቦታቸውን አክብሬ ግን ሀሳባቸውን ነው የምተቸው። ሀሳብ መተቸት መሳደብ አይደለም፣ መሳደብ አይደለም። ክብራቸውን እንኳን ዝቅ አድርጌ አላውቅም ነው።
ያውም ከመፍትሄ ጭምር ነው። ብዙ ጊዜ ትችቶች ጋር ነው የምናቀርበው።
ሲቀጥል ደግሞ እያገዝኩ ነው እኔ የሚመስለኝ ምንድነው ችግር እነግርሃለሁ፣ ለዛ ችግር መፍትሄም አብሬ ነው የማስቀምጠው። በጣም ብዙ show ዎቼን ወደኋላ ሄዶ ማየት ይቻላል። Constructive comment ማለት ነው የምሰጠው። ግን ለምን ተነካሁ አይነት ከሆነ ያላቸው እነዛ ባለስልጣኖች በደንብ ነው የምንነካቸው። ምክንያቱም አገሩ የነሱ ብቻ እኮ አይደለም፣ የኛም ነው አይደል? በእኔ ደረጃ መታገስ ካቃታቸው እንዴት ነው ተቃዋሚ ፓርቲን መታገስ የሚችሉት? ነገ ስልጣን የሚነቀንቅ የፖለቲካ ፓርቲ ቢመጣ ምንድን ነው የሚፈጠረው? እኔ ስልጣን ጠይቄ አላቅም፣ ለስልጣናቸው threat ሆኜ አላቅም። ስልጣናቸውን የሚያጠናክሩበትን መንገድ ነው እንደውም ችግራቸውን እንዲፈቱና መፍትሄ እንዲያበጁ ነው የምናገር ያለሁት። ይህችን መታገስ ካልቻሉ ነገ ስልጣናቸውን ለመቀናቀን or ለማስለቀቅ የሚመጣን ተቃዋሚ እንዴት ነው treat የሚያደርጉት? ያሳስበኛል። እና አንድ ነገር አሁንም አስምሬ መናገር ያለብኝ ይሄ ሀገር የሁላችንም ነው፣ ያገባናል። እኔም ያገባኛል፣ አንተም ያገባሃል፣ እሳቸውም ያገባቸዋል፣ እሳቸውም ያገባቸዋል። ባለስልጣኖቹም አያገባችሁም ብለን አናቅም እኛ ግን እኛም ያገባናል ልክ ካልሆኑ ልክ አይደሉም።
በደንብ።
ልክ አይደላችሁም ብቻ ደግሞ አይደለም እያልን ያለ ነው እኛ ልክ አይደለም ብለን ማቆም ራሱ ልክ ነው። ግን እኛ ልክ አይደለም ብለን አቁመን አናቅም።
በዚህ በዚህ በዚህ
ይሄ ቢደረግም ብለናል። ያ ከውስጣችን ያለውን ቀናነትና ነገሮች በትክክል እንዲሰሩ የመፈለግ እንጂ ከነሱ ጋር personal ጥላቻ፣ ቂም ምናምን እንደሌለን ያሳያል። ከማንም ጋር የለኝም። እኔ በነገራችን ላይ አሁንም ስለታሰርኩኝ የጥላቻ የቂም ምናምን ስሜት የለኝም።
እሱ ያልመጣልህ ነበር። ምንድነው የፈጠረበት መታሰሩ የፈጠረበት ስሜት?
ምንም አልፈጠረብኝም። ምንም ለመሰለ በቃ it happens፣ በገባቸው በሚችሉት መንገድ ልክ በመሰላቸው መንገድ ሄዱ።
ከወጣ በኋላ
ልክ አይደለም ከማለት ውጪ ለምን ተነካሁ አይነት ስሜት የለኝም። አሁንም በዛው ልክ ደግሞ ከዚህ ቀደም ሳደርግ የነበረውን የሰላም ጥረቴን አልቀንስም፣ በጎ አስተሳሰቤንም አልቀይርም። አሁንም ለሰላም ቆማለሁ። አሁንም ጠላት የሚባል የለኝም። አሁንም ኢትዮጵያውያን ቁጭ ብለን በመነጋገር በመደራደር ችግራችንን እንድንፈታ ብቻ ነው የማስበውም የምሰራውም። ስለዚህ ምንም ምንም የለኝም።
የአቋም ለውጥ ያመጣበት ነገር የለም።
ምንም የተፈጠረ ነገር የለም። በቃ it happens፣ ሰዎች በገባቸው መልክ ሄደዋል። አልገባቸውም። ምናልባት ከስህተታቸው ይማራሉ ብዬ አስባለሁ። ላሰሩኝ ማንም ይሁን ማን መልካም ልቦናን እንዲሰጣቸው ከመመኘት ውጪ የክፋት ሀሳብ አሁንም የለኝም።
የእስሩ ሁኔታ ግን ባለፈው ግንቦት 8 ነው show ሰርተን እዚህ ከወጣን በኋላ የገጠመን ነገር ጋርም ግንኙነት ይኖረው ይሆን? አንድ ፌዴራል ፖሊስ እዛ ካፌ አግኝቶ ሰላም ብሎን የሄደው
የትኛው እሱ ብቻ አይታወቅም ማለት አሁን ነው ልል አልችልም።
ይኖረው ይሆን? እንደው
ብዙ ሰው ስትነግረው አይ የዛን ቀን እኮ እያሳየህ ነው እሱ ሰውዬ ነው የሚሉኝ። ለተመልካቾቻችን ግልጽ እንዲሆን ካዛንቺስ አካባቢ ማኪያቶ እየጠጣን ሶስት ነበርን መሰለኝ አይደል?
እኔ እንዲህ ነው የተቀመጥኩት። ከዛ ስመጣ እኔ አንተና ካሜራማናችን ቢኒ ነበር
አንድ ሰው ረሳሁት። ከዛ መጀመሪያ እኮ የሆኑ የፌዴራል ፖሊስ ልብስ የለበሱ ሰዎች እያዩን አለፉ።
አልፈዋል።
ከዛ አይ በጎ ነው አስተያየታቸው ችግር የለውም ምናምን አልኩት። እዚህ
እያወራንም የነበረው እንዲህ አይነት ነገር ነው።
ያዩን በበጎ ነው ችግር የለውም አልን አልኩኝ እኔ። ከዛ ትንሽ ቆይቶ ሌላ አንድ I think ማዕረግ ነበረው መሰለኝ ማዕረግ ያለው የፌዴራል ፖሊስ አባል ገዘፍ ያለ ሰውዬ መጣ።
ማድረግ ያለው ነው የሚባል። አዎ
ሰላም አለኝ። እንዴት እንደሚያደንቀኝ እንዴት እንደሚያከብረኝ
እኔን ነው ያየኝ እኮ ከዛ ነው የመጣው። እኔን እያየና እኔም ሰላም ብሎኝ መጀመሪያ
ከዛ እንዴት እንደሚያከብረኝ እንደሚያደንቀኝ ምናምን ነገረኝ። ያው ፊታችሁ አይደል አክብሬ ቆሜ አመሰግናለሁ ምናምን አልኩኝ። ሄደ።
በርቱ በርቱ ብሏል
በርቱ ብሎን ሄደ። ከዛ ግን ሁለት አብረውት የነበሩ ሲቪል የለበሱ እየዞሩ ያዩን ነበር።
ሰዎች። አዎ አጠገባ
አሁን ያ የሚያዩን የነበረው እሱ የነበረው አክብሮት አስገርሟቸው ነው ወይስ
ምልክት scan እያደረጉ ነው።
እኔ መሆኔን እየለዩ ነው? እሱን ፈጣሪ ነው የሚያውቀው።
ማወቅ አይቻልም።
በማውቀው ልክ ብቻ ነው ማውራት ያለብኝና አሁን የዛን ቀን ሊያስይዝህ ነው ሊያሳያቸው ነው የጨበጠህ አውቆ ነው ምናምን ያለኝ ሰው አለ። ሊሆንም ይችላል ላይሆንም ይችላል። እኔ ነው ብዬ አልደመድምም። በነገርከኝ ልክ በ face value ነው ማምነው።
የእውነቱን ሊሆን ይችላል ሰውየውን ከልቡ ነው ብሎ ማመን ነው የሚሻለው።
እኔ ከልቡ ይሆናል ብዬ ነው ማምነው። ለምን ብዙ የፖሊስ አባላት በአመራርም ያሉ በታችኛው ተርታም ያሉ የመከላከያም ጭምር እንዴት አክብሮት እንደሚያሳዩኝ አውቃለሁ ከዛ በፊትም። ስለዚህ እኔ ለማሳሰር እንዲለዩኝ ነው ብዬ አላስብም። ምክንያቱም it's very easy፣ ቪዲዮ ይዞ ይሄ ነው ማለት ይቀላል።
ይሄ ነው ያንን ሲያይ recognize አድርጎ ይሆናል።
እኔ እንደውም ምናልባት የነበረው አክብሮት ገርሟቸው ነው ያዩን የሚመስለኝ። ሲቀጥል ምንም እኮ እኔን ለማሳየት መጥቶ ሰላም ማለት አይጠበቅበትም
ዝም ብሎም ኬትም ቤቱ ሆኖም ማሳየት ይችላል።
አይጠበቅበትም። እና እኔ ማየው በመጀመሪያው ስሜቴ ነው። አሁንም የምሩን ነው ብዬ ነው የማስበው።
በር ላይ ምናምን የነበሩት ሰዎች ግን በር ላይ የነበሩ ሰዎች በእለቱ የተያዝክ ቀን የነበሩ ሰዎች በኋላ ፍርድ ቤት ወይም እንትን ምርመራ ላይ ወይም እስር ቤት ሆነ አግኝቷቸዋል?
እንደዛ ብዙ አይነት አጋጣሚ ስላለኝ ሌላ ቦታ የትም አላየኋቸውም።
አልመጡም። ወደ ፍተሻውም ላይ አልመጡም።
ምንም የትም ፍተሻም ላይ አልመጡም፣ አላየኋቸውም። እነዛ ሲቪል የለበሱ ሰዎች ደግሜ አላየኋቸውም።
በቃ ማለት አሁን እሱን ላነሳልህ የፈለኩት ለምንድን ነው፣ ብዙ ጊዜ አሁን አንዳንድ ሰዎች የት እንደገቡ አይታወቅም፣ ሲመለሱ ግን እንዲህ እንዲህ አይነት ሰዎች እያሉ ይገልጻሉ። እና ተመሳሳይነታቸው ወይም ደግሞ አንድነታቸውን ይኖራቸው ሆኖ ብዬ ለማለት ነው።
አዎ ገዘፍ እኔ ያየሁት እንዲህ አንድ ሁለቱን ነው ያየሁት።
መጥተው የሚያናግሩም አሉ። በእርግጥ
በላይ በኩል የነበሩትን አላየሁም። ሶስት አይቻለሁ። ያየኋቸው ሶስቱ ገዘፍ ገዘፍ፣ ሁለቱ በጣም ገዘፍ ገዘፍ ያሉ ናቸው። አንዱ እንኳን ብዙም normal የምትለው ሰው ነው።
እንደኔ ነው።
እና እንደዛ ነው ያየኋቸውና የለበሱት ሲቪል ልብስ ነው ዞሮ ዞሮ።
ስለዚህ አላያቸውም። ወደዛ ውስጥ መጥተው
ሁለቱ ጣቢያ መጡ።
እና አንተም አይቻለሁ አንተም አይቻለሁ አልኳቸው። ከዛ አንድ ሴት ፖሊስ ነበረች፣ እንደውም ተናደደች። እንዴት አወክ ምናምን። እንዴት አላውቅም፣ ሰፈሬ ውስጥ የማላውቀው ሰው መጥቶ ሲቀመጥ እገምታለሁ።
አውቃለሁ፣
በቃ ዝም ብሎ ለጨዋታ አይመጣም።
ሊያናግሩ አይደለም የመጡት።
No፣ ምንም ምንም አላሉኝም። እውነት ለመናገር no፣ አንደኛውማ መጥቶ ስልኬን ተቀበለኝ ጣቢያ። ከዛ ግን የጣቢያው አዛዥ ነው ወስዶ ያስረከበኝ እነሱ
እንደገባ ማለት ነው።
እና I think እዛ ጣቢያውም የሚያውቁት ነገር አልነበረም ሲነግሩኝ፣ ስለ እኔ መያዝ ምናምን የሚያውቁት ነገር።
አይ ስልክህን ከተቀበለህማ እሱን ማን እንደሆነ እነሱ ያውቁታል እኮ።
እነሱማ ሊያውቁት ይችላሉ።
ያውቁታል። እና
መታወቂያ አሳይቶም ሊተዋወቅ ይችላል። Or መጀመሪያም
ሊያውቁት ይችላል።
እነሱ ምንም የሚያውቁት ነገር እንዳልነበረ ነው የነገሩኝ። እና የጣቢያው አዛዥ ነው ወደ አዲስ አበባ ፖሊስ ኮሚሽን ይዞኝ የሄደው ማለት ነው።
በእስር ሁኔታው ላይ ሊቀረ የምትለው ነገር አለ የምትጨምረው?
እኔ ምንም
እንትናም አሁን እኮ መታሰር አንድ ነገር ነው። አሁን ደግሞ በላይ በቀለ ወያም የለም ማለት የት እንደገባ አይታወቅም እና ታስሯል የሚለው ነገር ቢያንስ ለቤተሰብም ለወዳጅም ለዘመድም እረፍት ይሰጣል። እና እዚህ ላይ የምትለው ነገር?
በላይ በቀለ ብቻ አይደለም፣ ያየሰው ሽመልስም ተመልሶ ታስሯል።
እስር ቤት ነው ያለው እሱ ያለበት
ከምናስታውሳቸው እንኳን ዝም ብለን ያየ ሰው የት እንዳለ እስካሁን አልታወቀም።
ድጋሚ?
አሁን ድጋሚ ከተፈታ በኋላ ተመልሶ ታስሯል።
ነው እንዴ?
አበበ ባዩም ታስሯል። አብሮት ይሰራ የነበረ ልጅ። ሌላው ወግደረስ ጤናው የሚባልም ልጅ ባህር ዳር ላይ መታሰሩን ሰምተናል።
ባህር ዳር
ሌሎችም አሉ፣ ስማቸው የምናውቃቸው የማናውቃቸው። ተመስገን at least ክስ ተመስርቶበታል። I hope በዛ አግባብ የሆነ ነገር አሁን ሰዎች ለምን ይታሰራሉ አይደለም ከኔ ጀምሮ ጥያቄው የሚታሰሩበት አግባብ ህጋዊ ይሁን ነው በጣም መነጋገር ያለብን። እኔ የምወደው ሰው ለምን ታሰረ፣ እኔ የምጠላው ሰው እንኳን ታሰረ ብዙም አይጠቅመንም። እሱ አይደለም issue። መንግስት ማንንም ሰው ብትታወቅም ባትታወቅም ለማሰር በርህን ለማንኳኳት እንኳን ዩኒፎርም በለበሰ የፖሊስ መታወቂያ በያዘ ሰው መጠቀም አለበት። ህጋዊ በሆነ የፖሊስ መኪና መምጣት አለበት። ተጠያቂነት ሊኖረው ይገባል። የሚሰራው ስራ ህጋዊ እስከሆነ ድረስ ተደብቆ እንደ ሌባ የሚመጣበት ምንም ምክንያት የለም። ይሄ ክፍተት ለሌሎች ህገ ወጦች እድል ይሰጣል። ነገ ዝም ብሎ ሰዎች ቢታፈኑ ሰበቡ በመንግስት ይሆናል፣ ለራሱም አይጠቅመውም።
በግል ጸብህ የሆነ ነገር አድርጎ አንድ ቦታ ቢሰወር
በምንም ምክንያት ብትሰወር መንግስት ነው የሰወረው የሚባለው።
የሚባል ነው
ስለዚህ መንግስት ህግ ማክበር አለበት፣ ህጋዊ እርምጃ ለመውሰድ እና በህጋዊ መንገድ መምጣት አለበት ነው በጣም መሰመር ያለበት። ከሚጠቀምበት መኪና ጀምሮ መታወቂያ መያዝ፣ የፖሊስ ዩኒፎርም መልበስ እና የፍርድ ቤት ማዘዣ መያዝ አለበት የሰው በር ለማንኳኳት ብዬ ነው የማስበው። ይሄ መስተካከል አለበት። ከዛ ውጭ ደግሞ ማንኛውም በሰዎች ላይ ለሚደርስ እንኳን ራሱ ሌሎችም ለሚያደርሱት ኃላፊነቱ የመንግስት ነው መሆን ያለበት። ምክንያቱም ይጠብቀኛል ብለህ እኮ ነው እንቅልፍ ተኝተህ የምታድረው አይደል? መንግስት ይጠብቀኛል ብለህ ነው ወጥተህ የምትገባው። የተደራጀ ስርዓት ያለው የጥበቃ መንገድ አለ ብለህ ነው አምነህ የምትኖረው አይደል? ወይ የለሁም ይበልና መፍትሄውን ማሰብ አለብን አይደል? አለሁ ካለ ደህንነታችንን መጠበቅ የመንግስትና የመንግስት ብቻ ኃላፊነት ነው። በሌሎች እያሳበብክ ምናምን ሰበብ ለመንገር አይደለም መንግስት የምትሆነው። መንግስት የምትሆነው ሰበብ የሆኑትን ነገሮች ሁሉ አጥፍተህ ወይ ተከላክለህ የዜጎችን ደህንነት እና ሰላም ለማስከበር ነው።
ፋይል ሲከፈት፣ መዝገብ ሲከፈትላችሁ መጀመሪያ ልክ ወደ ፍርድ ቤት በነጋታው ስትቀርቡ በጅምላ ነበር የቀረባችሁትና ለአራት ለዘጠኝ ወይ ምናምን ታውቃቸዋለህ እነሱን ሰዎች በጅምላ ስለነበር?
አንዱ በጣም የፖሊስን አሰራር የሚያሳጣ ይሄ አከሳሰስ ነው። አራት ሆነን ነው የተከሰስነው። አራታችንም አንተዋወቅም። አሁን እንደውም ተዋውቀናል።
አስተዋወቋችሁ።
አሁን ከእስር ቤት ከወጣ ለምሳሌ ከአንዱ ጋር እየተደዋወልኩ ነው። አንተዋወቅም። እስር ቤት እንድንተዋወቅ ግን አድርገውናል። ምክንያቱም አባሪ ተባባሪ አድርገው ከሰውን ማለት ነው። እነ ጫላ ገልቹ ነው የሚለው ክሱ የነበረው።
እነ ጫላ ገልቾ።
አዎ፣ እንግዲህ በምን እንዳገናኙን አልገባኝም። እና as if አብረን ተዋውቀን ተደራጅተን ወንጀል ልንፈጽም እንዳሰብን ተደርጎ ነው የተከሰስነው። እና ይሄን የመጀመሪያው ቀን ነው የተቃወምነው። እኔም ጠበቃይም ተቃወምነው። ምክንያቱም ዓላማው ጤናማ አልነበረም። የማይተዋወቁ ሰዎችን አቧድነህ መክሰስ፣ አሁን ያለ የፖሊስ አንዱ አሰራር እሱ ነው። አቧድነህ መክሰስ ተገቢ አይደለም። የማይተዋወቁ ሰዎችን ሁከትና ብጥብጥ ማስነሳት የሚል ርዕስ ፈጥረህ ከዛ ሰዎች ከተለያየ አካባቢ አምጥተህ አንድ ላይ መክሰስ common practice ነው። ለእኛ ብቻ አይደለም፣ ሌሎችም አሉ እንደዚህ የተከሰሱ። ሁከትና ብጥብጥ በማስነሳት፣ ምንም ግልጽ ነው። ወዲ ነጮ ቀብር ላይ በመገኘት ተብለው ለምሳሌ ብዙ አብረው የተከሰሱ አይቻለሁኝ።
ወዲ ነጮ ቀብር ላይ መገኘት ክስ ወንጀል ነው?
እሱን ፖሊስ ነው የሚያውቀው። እሱ ነው እኮ ጥያቄው። እሱን ራሳቸው ባለጉዳዮቹ ይከራከራሉ። ሲጀመር ግን ማቧደንስ ተገቢ ነው ወይ ነው። ቀብር መገኘት ወንጀል ነው ወይ? ሌላ ቀጥሎ የሚመጣ ጥያቄ ነው። መጀመሪያ ሰዎችን አቧድነህ መክሰስ ተገቢ ነው ወይ ነው። ከዛ ደግሞ የነዚህ የአድዋ case ላይ አድዋ ላይ ተገኝተው ተቃውሞ ገለጹ የሚባሉ ልጆችም እነሱም በቡድን ነው የተከሰሱት። አሁን እዛ ጋር ተገኝተዋል አልተገኙም ራሱ እኮ መጠየቅ ትችላለህ። በትክክል በዛ ጉዳይ ላይ ተሳትፈዋል አልተሳተፉም እኮ ሌላ issue ነው። እዛ ጋር ከመድረስ በፊት ግን የማይተዋወቁ ሰዎችን አንድ ላይ መክሰስ በራሱ ልክ ነው ወይ ነው ጥያቄው። የሙስሊም በዓል ላይ ተገኝተው የረበሹ ብለህ አንድ ላይ መክሰስ፣ አሁን really ጥፋት የፈጸመ ሰው ሁሉ ጥፋተኛ ነኝ ይላል ማለት አይደለም። ልክ እንደሱ ሁሉ ደግሞ የተከሰሰ ሁሉ ጥፋተኛ ነው ማለት አይደለም። So ያለ አግባብ ለአራት ነበር የተከሰስነው፣ ተቃወምነው። ምክንያቱም የማንተዋወቅ ስለሆነ ክሱ ተለይቶ ይቅረብ ነበር የኔና የጠበቃዬ ክርክር። የሚቀጥለው ቀን ቀጠሮ ላይ ስንገኝ የተመዘገበው ምንድን ነው፣ ከምን የመጣ እንደሆነ ባይገባኝም የወንጀል ድርሻቸው ተለይቶ ይቅረብ የሚል ነው ለቀጣዩዋ ዳኛ የደረሳቸው። እሱም ልክ አልነበረም። የወንጀል ድርሻ መለየት ማለት አንድ group ውስጥ ነህ፣ ግን የወንጀል ተሳትፎህ ከፍና ዝቅ ይላል ማለት ነው።
ወንጀል አለ የሚለው ነገር በማመን ይቆጠራል።
ድርሻ ነው መጀመሪያ ነገር በወንጀሉ ላይ የድርሻ ልዩነት ነው እንጂ ወንጀሉ assume ተደርጓል፣ በቃ
እኮ ታስቧል አለ ተብሏል ማለት ነው።
ስለዚህ እሱም ልክ አይደለም። Even ወንጀል ቢኖርም ባይኖርም የማንተዋወቅ ሰዎች አብረን የወንጀል ድርሻም ይሁን አብረን መከሰስም የለብንም። ተቃወምን። ፍርድ ቤቱ ለከሰዓት ቀጠረንና ክሳችን ተለይቶ እንዲቀርብ ተደረገ። ልክ ተለይቶ የቀረበለት ሁለቱ በዋስትና ወጡ። ከዛ ሁለታችን ቆየን ማለት ነው። ለየብቻችን ተከሰን።
አራቱ ሚዲያዎች ናቸው ግን
እኔ ምንም የማውቀው ነገር የለም። እዛ ጋር ሲናገሩ ነው የሰማሁት። አንዱ ሙዚቃ ጭናለሁ አለ፣ አንዱ ቻናል የገበያ ዝም ብሎ ምንም ፖለቲካ ያልሆነ አለኝ አለ። አንደኛው ምንም የሚያውቀው ነገር የለም የ NGO ሰራተኛ ነኝ አለ። So ዞሮ ዞሮ ሁለቱ ወዲያው ተለቀቁ፣ ልክ ክሱ እንደተለየ። አሁን ለምንድን ነው የተቃወምነው ነው። አሁን ሌሎችም ሰዎች ወይም ተመልካቾቻችን ወይም አድማጮቻችን በደንብ እንዲረዱት የምፈልገው እንደዚህ አይነት ክስ ለምንድን ነው ልክ የማይሆነው ነው ጥያቄው። ልክ የማይሆንበት ምክንያት አሁን intention ኑ እኛ የተከሰስንበት ይሄ ነው ለማለት አይደለም። ሊሆንም ላይሆንም ይችላል። አይሆንም የምልበት ምንም ምክንያት የለም። ከማታውቀው ሰው ጋር አብረህ ትከሰሳለህ። ከዛ ዝም ብለህ በየዋህነት ሳይገባህ እየተከራከርክ ትቆያለህ። ለፍርድ ቤቱ በትክክል የሚገባው አብረህ እንደነበርክ ነው። ምክንያቱም አልተቃወምክማ። እሺ አሁን አራታችን ዝም ብለን ቀጠልን። ከዛ የሆነ step ላይ ሲደርስ ከመሃል ሁለቱ ለዚህ ይቅርታ ጠይቃቸዋለሁ፣ አብረውኝ የተከሰሱትን ሰዎች ይሄን ያደርጋሉ ማለት አይደለም፣ ይቅርታ ጠይቃለሁ፣ ግን ሊሆን የሚችልበትን እድል ነው ማወራው። ከመሃል ሁለቱ ብድግ ብለው ያምናሉ። አዎ ሰለሞን ሹምዬ 10 ሚሊዮን ብር ከውጪ ተልኮልኝ ሰጥቼዋለሁ በእጁ፣ እንትን ጋ ፈንጂ አፈንዱ ብሎን ሄደን አፈንድተናል፣ እንትን ጋ ወጣት ሰብስባችሁ አስረብሹ ብሎን አስረብሸናል ብለው ሊያምኑ ይችላሉ። ከዛ አንተ እሪ ኡኡ ትላታለህ፣ ከርቸሌ ትገባለህ።
You see, እነሱ ምናልባት በጓሮ በር እኮ ተፈተው ወይ ሌላ ሀገር ይላካሉ ወይ ምናምን። ይሄ እድል አለው። አሁን እኛ የተከሰስንበት መንገድ ይሄ ነው አይደለም እያልኩ አይደለም፣ በደንብ አስምሬ የምናገረው ግን ለእንደዚህ አይነት ድርጊት ቀዳዳ የሚሰጥ ነው። በጅምላ ክስ ትክክል አይደለም። እነ ብለህ የማይተዋወቁ ሰዎችን መክሰስ ተገቢ አይደለም ልል ፈልጌ ነውና በጣም አደገኛ አከሳሰስ ነው።
አግባብ አይደለም፣
ፖሊስ አንዱ ቀዳዳው ይሄ ነው መደፈን ያለበት። በትክክል መንግስት አሰራሩን ሊያስተካክል ከሆነ እውነት ጠቅላይ ሚኒስትሩ ሲናገሩ በጅምላ ፖሊስ ሌባ ነው ከማለት ይልቅ ከወታደሩ ጋር መነጋገር ምንም አይጠቅምህም። እንትና ወታደር ጥሩ ሊሆን ይችላል፣ እንትና ወታደር ጥሩ ላይሆን ይችላል፣ እንትና መርማሪ ጥሩ ሊሆን ይችላል፣ እንትና መርማሪ ሕግ ማያከብር ሊሆን ይችላል። ይህንን ጋር ከመድረስ በፊት ግን መጀመሪያ አሰራርህ ሕግ ለማክበር የሚያመች መሆን አለበት። የክስ አመሰራረትህ በዚህ መንገድ መሆን የለበትም፣ እንደ ስርዓት መስተካከል አለበት ልል ፈልጌ ነው። የእንትና መርማሪ የእንትና መርማሪ ጥፋት ነው ማለት አልችልም። የአሰራሩ ችግር ነው ብዬ ነው የማስበው። ቅድም ያልኩ አሰራሩ የፈጠረው ክፍተት ነው። መጀመሪያ ክፍተቱን ዝጋና ከዛ በኋላ መጠየቅ የሚገባውን ትጠይቃለህ። በአግባቡ የሚሰራውን ታረጋግጥለታለህ ወይ ታጸድቅለታለህ። ይሄ በጣም ትክክለኛ ያልነበረ የታዘብኩት ነው።
ጥሩ። የፍርድ ቤቱ ያው በአንጻራዊ ከፖሊስ የሚሻል መሆኑን ገልጻልና በዛስ ላይ ያለ ክፍተት ምን አለ?
አንድ ክፍተት ያየሁት አሁንም ፍርድ ቤት ጋር አይደለም ክፍተት ያየሁት። ለምሳሌ በ10,000 ብር ዋስ ተለቀቅን። ከሰዓት በኋላ ይግባኝ አለ ፖሊስ። ከዛ ዳኛ የለም ብሎ ወስዶ ማረሚያ ቤት ወህኒ ቤት አስቀመጠን። ለምን? በዋስ እኮ ተለቅቄያለሁ። ትክክለኛ ህግ ካለ መሆን ያለበት እኔን ለቆ ከፈለገ እንደገና ይግባኙ ተቀባይነት ሲያገኝ ሊያመጣኝ ይችላል። እንዴት ነው የፍርድ ቤት ትዕዛዝ ሽሮ አሳድሮኝ 24 ሰዓት ፍርድ ቤት የሚያቀርበኝ? ተለቅቄያለሁ እኮ በቃ።
ዳኛ ጉድለት ስለሆነ
ይግባኙ ተቀባይነት አላገኘም። ገና ይግባኝ አለ እንጂ ተቀባይነት አላገኘም። ለምንድን ነው እኔ እስር ቤት የማድረው? ይሄ አንዱ ያየሁት ክፍተት ነው። በትክክል መንግስት ካለ ይሄው እየተናገርኩ ነው፣ መጠየቅ አለበት። ለምን ማለት አለበት። የህግና የፍትህ የበላይነት የምንም ነገር ዋስትና ነው አድርጌ የማስበው። ስለ ሰለሞን አይደለም፣ ይሄ ስለ አሰራሩ ነው እያወራን ያለ ነውና በዚህ መንገድ ብዙዎች ናቸው። አንዴ ዳኛ የለም፣ አንዴ ምናምን ዝም ብሎ ቁጭ ያደርጉሃል። ማንም ጠያቂ የለም። እንዴት ነው ፖሊስ ተጠያቂ ማይሆነው? ለአሰራሩ ተጠያቂነት ኃላፊነት የሚወስድ አካል መኖር አለበት እና ለዚህ መንግስት ነው ኃላፊነት ያለበት ብዬ የማስበው እና ይሄ አንዱ ያየሁት ክፍተት ነው። ፖሊስ በቃ እንደፈለገ ያስቀምጠሃል፣ ያነሳሃል፣ ያስርሃል፣ ይፈታሃል፣ ጠያቂ የለውም። ፍርድ ቤት ይለቅሃል፣ ፖሊስ ያስርሃል። አሁን ከዚህ በፊት ሲባል how come ምናምን እል ነበረ። ለካ normal ነው በቃ እስር ቤት አካባቢ ዳኛ ከለቀቀ በቃ ለቀዋል። 10,000 ብር ዋስ ከተባለ ወዲያው ነው የተከፈለው። የኔ ወዲያው መለቀቅ ነበረብኝ።
ዳኛ ፖሊሱ ነው በቃ ፖሊሱ ዳኛ አጣው ነው
እስከ ከሰዓት ራሱ እስከ ከሰዓት ራሱ ይዞኝ መቆየቱ ይሁን ለማለት ካልሆነ በስተቀር እኔ ህጋዊ ነው ብዬ አላስብም። ምክንያቱም ማመልጥ ሰው አይደለሁም፣ እንዲህ አደገኛ ወንጀለኛ ምናምን የምባል አይደለሁም። በቃ ተለቅቄያለሁ እኮ። ስለዚህ ይግባኝህ ተቀባይነት እስኪያገኝ ድረስ እኔ ከእስር ቤት መፈታት አለብኝ ብዬ ነው የማስበው። የፍርድ ቤት ውሳኔ ጥሶ ፖሊስ ይግባኝ እስኪል ድረስ ሰዎችን እስር ቤት የሚያቆይበት ምክንያት አግባብ አይደለም። አንዳንድ ጊዜ ምን ይሆናል መሰለ፣ ለምሳሌ የተወሰነው አርብ ቢሆን ቅዳሜና እሑድ አስሮህ ሰኞ ይግባኝ እስኪል ድረስ ትቆያለህ። ምን ማለት ነው? ትክክል አይደለም።